የታደማችሁ የኮሌጁ ማህበረሰብ እንደምን ዋላችሁ? አሜን። ልዑል እግዚአብሔር አምላካችን ቸርነቱ የማያልቀው አምላካችን ይችን ጊዜ ይችን ሰዓት ሰጥቶን በገለጠልን መጠን እንድንነጋገር፣ እንድናውቅ፣ እንድንረዳ ስለፈቀደልን ክብር ምስጋና ለእርሱ ይሁን። እንደምትመለከቱት ኦርቶዶክሳዊ ነገረሰብን ከዓለማዊ ሰብአዊነት አንጻር መዝገበ ቃላዊ ትርጉም ነው። አሻሚ ሊሆን ይችላል። ዓለማዊ ሰብአዊነት በእርግጠኝነት ቃሉ ከሚያመጣው ከሚያመለክተው እውነት አንጻር ሳይሆን መዝገበ ቃላቱ እስከቻለው ድረስ ወይም ደግሞ ተቀምጦ እስከተገኘው ድረስ ለመተርጎም የተሞከረ ነው። ዓለማዊ ሰብአዊነት secular humanism ን፣ ሰብአዊነት ግን በራሱ አሻሚ ሆኖ የበርካታ ነገሮች ድምር ውጤት ወይም ደግሞ ማሳያ ሆኖ የሚቀርብ ነው። ዞሮ ዞሮ ዋናው ርዕሰ ጉዳዩ ነገረ ሰብእ ነው። ሰውን በአማኝ ስነ ሕሊና ወይም ደግሞ በነገረ መለኮት አረዳድና አያያዝ ምንድን ነው ከሚለው ጀምሮ ውስጠ ይዘቱን ለመረዳት ከመሞከር፣ በተቃርኖ ደግሞ ዓለማዊ ወይም secular humanism የሚናገራቸው የሚያስተላልፋቸው መልእክቶችን እንዴት እንመለከታቸዋለን? ከዛም አንጻር ንጽጽራዊ ትንታኔዎችን ተጠቅመን ይሄ ማለት ወይም ደግሞ የ secular humanism የሚያነሳቸው ሀሳቦች በኦርቶዶክሳዊ ነገረሰብ በአስተምህሮው ዙሪያ ኋላም በውጤቱ ላይ የሚያስከትላቸው ተጽዕኖዎችና የሚያሳድራቸው ነገሮች ምንድን ናቸው የሚለውን ለማየት የምናደርገው ጥረት ነው። እንደምትታዘቡት አብዛኛውን ጊዜ ውጤት ላይ መሰረት ያደረገ ንግግር ነው የምንከተለው። በመጡት እና እንደ ውጤት በተስተዋሉት ለምሳሌ ባህል ላይ የመጡት ለውጦች፣ ሰብዕና ላይ የመጡት ኪሳራዎች፣ አጠቃላይ ማህበራዊ መስተጋብር ላይ እያጋጠሙን ያሉትን ግጭቶች መሰረት አድርገን እነዚህ ሁሉ ግን ውጤቶች ናቸውና ምናልባት ትንሽ በተለየ መልኩ መንስኤዎቹንስ ብንቃኛቸው ከምን ወደ ምን እየመጣን ስላለና መነሻው ምን ስለሆነ ነው እነዚህ ጉዳዮች እየገጠሙን ያሉት የሚለውን ነገር ለመረዳት ጥረት የምናደርግበት አካሄድ ነው የሚኖረንና በተቻለ መጠን ጊዜውን ለመጠቀም ከምናደርገው ጥረት ጋር ያን ለማስተናገድ እንሞክራለን። ሁለቱም እንግዲህ እዚህ ጋር በርዕሱ ላይ የምታዩቸው ሁለቱም በተቃርኖ ሊቆሙ የሚችሉ ሀሳቦች የየራሳቸው አስተምሮና የሀሳብ መሰረት ያላቸው ናቸው። ኦርቶዶክሳዊ ነገረሰብ በምንጮቹም በይዘቶቹም በውጤቶቹም ይታወቃል። ምን መነሻ ምን መድረሻ እንዳለው ሁሉ ሰው የሚረዳው ነው። ለብዙሃን እዚህ ለተገኘ ነው ለዚህ ንግግር ወይም ደግሞ ለዚህ መድረክ ለታደምነው ቅርብ የሆነው እይታ ኦርቶዶክሳዊ ነገረሰብ የሚለው ነው። በአንጻሩ ምናልባት ዓለማዊ ሰብአዊነት ወይም secular humanism ከተለዋዋጭ ባህሪያቱ የተነሳ ደግሞ ብዙ ጊዜ በይፋም በሰፊው ስንነጋገርበት የማይስተዋል ነገር ከመሆኑ አንጻር እንግዳ ሊሆን የሚችለው እሱ ነው። ስለዚህ በሁለቱም የሀሳብ መሰረት ላይ እንደ መግቢያ እንዳልኩት እንግዲህ ውጤት ላይ ትኩረት ያደረገ ሚዛን ብንጠቀምም ብዙ ጊዜ ያም ውጤት ቢሆን ብዙ ጊዜ ከለውጦች አንጻር ከሚታዩት ዓለም ከምታስተናግዳቸው ለውጦች አንጻር የሚቃኝ ስለሆነ ያንን ለውጥ በተመለከተ መነሻ ማድረግ መንደርደሪያ ሀሳብ መውሰድ የተለመደ ነውና እንደምታውቁት ዓለም በፈጣን የለውጥ መንገድ ላይ ናት። ይህን ብዙ ወገኖች ይስማሙበታል። እጅግ በጣም ፈጣን የሆነ ለውጥ እየተከናወነ ነው። የለውጦቹ መገለጫም እንደዚሁ ነው። የተለያዩ scientific theory ዎች አንዱ አንዱን ሲሽር፣ የፍልስፍና ርዕዮተ ዓለሞች አንዱ በአንዱ ላይ የሚያነሳቸው ጥያቄዎች ከጊዜ ወደ ጊዜ የአንዱ ሉዓላዊነት፣ የአንዱ ተለዋዋጭነት፣ እነዚህ ነገሮች ብዙ ጊዜ የምናስተውላቸው ናቸው። እንዲሁም የለውጥና የሁኔታዎች ተለዋዋጭነትም ቀደም ሲል ከገለጽኩት ፍጥነቱ ጋር የሚታወቅ ነው ለሁላችን። ይሁን እንጂ ተለዋዋጭ የሚመስሉት ነገሮች ሁሉ ተሰብስበው በአንድ የዓላማ ወንዝ ውስጥ ወይም አንድ ጅረት ተከትለው ሲፈሱ የምናገኛቸው ነው። በአጠቃላይ ምን ለማምጣት ነው ይሄ ሁሉ መንስኤ ግምገማ ያልኩበት ምክንያት ከምን የመነጩና ምን ለማምጣት ትኩረት አድርገው የሚሰሩ ናቸው የሚለውን የምናይበት ነው። ያውም እንግዲህ ባለኝ ግምገማ፣ በነገራችን ላይ ይሄ ራሱን የቻለ ትልቅ በስፋትም በጥልቀትም ብዙ ሊባልበት የሚችል field ነው ወይም ደግሞ የጥናት መስክ ነው። ቀደም ሲል ቃልአብም እንዳለው ይሄ ከትልቁ ጥናት አንዲት subtopic ወይም subtitle ቆረጥ አድርጎ የማውጣትና ለውይይት ምክንያት እንዲሆን ማቅረብ ነው እንጂ በራሱ ምሉ ሊሆን የሚችል፣ ቋሚ ሊሆን የሚችል ሀሳብ አይደለም። ከዚህ የተነሳ ምንድን ነው የሚል ግምገማ አለኝ። ይሄ ሁሉ ጥረት አጠቃላይ የ field ኦቹ ወይም ደግሞ የዚህ የ scientific theory ዎች ወይም ደግሞ የ humanism ንቅናቄዎች፣ እንቅስቃሴዎች ሁሉ ድምር ውጤት በአጠቃላይ በሂደት እንደምናየው ሰውን ከሃይማኖት ውጪ በሆነ ማንነት ላይ እንደገና የመስራት ጥረቶች ናቸው። ምንም በዙሪያው የማያማትር፣ ወደ ላይ፣ ወደ ጎን፣ ወደ ታች የማይቃኝ፣ በራሴ ብቁ ነኝ ብሎ የሚያስብን ሰብዕና ሪፎርም የማድረግ ነው፣ እንደገና የመስራት፣ ያንን almost የመፍጠር ያህል ጥረቶች የምናይበት ነው። እና በዚህ ውስጥ ርዕሱ ውስጥ ያለው ተቃርኖ በእኛና በምዕራቡ ዓለም ያሉ ልዩነቶችን የሚመለከት ነው። አሁን ከብዙ ውጣ ውረዶች፣ ከብዙ ተጽዕኖዎች ባሻገር እንኳ ብናየው፣ ብዙ ተጽዕኖዎች ቢኖሩበትም የባህላችንን ሃይማኖታዊ ይዘቶች ግን ልንክዳቸው አንችልም። ከሰው ማንነት ጀምሮ ባህሉ የሰው ከሰው መስተጋብርን በምን መልኩ ነው የቀረጸው፣ በዛው መንገድ የሞራል ኮዶቹ፣ ስነ ምግባራዊ ግንኙነቶቹ ወይም ተፈጻሚነታቸውም የሚመዘንባቸው ሁኔታዎች እንደዛው ናቸው። እና ተቃርኖ በእኛ ባህል፣ በእኛ ሃይማኖት አስተምህሮ፣ በእኛ ስርዓት፣ በምዕራባውያኑም እንደዚሁ እነዛን ነገሮች ወስደው ምስራቅ ምዕራብ አሁንም ንጽጽራዊ ትንታኔ መንገድን ለመከተል የተደረገ ጥረት ነው። የምንኖረው አሁንም ሌላው የማይካደው እውነታ በምዕራባዊ የባህል ተጽዕኖዎች ውስጥ ነው። ስለ globalization ተደጋግሞ የሚነሳው፣ secularism ራሱን የቻለው ባለፈው ጊዜም የነበራችሁ ውይይት የሚያስታውሰው የዓለማዊነት ወይም ደግሞ ከምዕራባዊነት ጋር ተቀይጦ በባህል ተጽዕኖ፣ በፖለቲካ ተጽዕኖ፣ በኢኮኖሚው ረገድ፣ በአስተሳሰብ የርዕዮተ ዓለም ውጤት ኖሯቸው የሚገለጹት ነገሮች ሁሉ በዛ ውስጥ እየኖርን ከእኛ የሚጠበቀው ነገር ደግሞ ዕጣ ፈንታችንን ከወዲሁ አሳስቦ ምንድነው ነገ በዚህ አይነት አካሄዳችን የነገው ሁኔታችን ምን ይመስላል የሚለውን ነገር አሳስቦን እዛ ላይ መነጋገር ያስፈልጋል የሚል ሀሳብ የወለደው እንደሆነ ነው የምናየው የምንነጋገርበት። ይህን ቀደም ሲል ያነሳሁትን ሀሳብ ለማጠናከር ነው። ከሐዋርያው ቃልና መጽሐፍ ቅዱሳዊ ምክረ ሀሳብ ለመውሰድ ቀኖቹ ክፉዎች ናቸውና ብዙ አይነት መገለጫ፣ ብዙ አይነት የትንታኔ መንገድ ሊያስመርጠን ቢችልም ዘመኑን ዋጁ እንዲል ነው። ዘመንን ከመዋጃ መንገዶች አንዱ ምን እየተከናወነ ነው የሚለውን አውቀው ቀደም ሲል እንዳልኩት በውጤት ብቻ ሳይሆን መንስኤዎችንም እንዲህ ከግራ ከቀኝ ተመልክቶ በምን አይነት ሀሳባዊ ምሪት የትኛው ውጤት ላይ እንደርሳለን የሚለውን ገምግሞ ጊዜን መዋጀት ነው። እና ይሄ ከአንድ ኦርቶዶክሳዊ የቤተ ክርስቲያን ልጅ ወይም ደግሞ በአጠቃላይ ስለ ሰብዕናው ከሚጨነቅ ሰው ከሚጠበቁ ጉዳዮች ውስጥ አንዱ ይሄ ነው የሚል የመጀመሪያ ሀሳብ ማንሳት እንችላለን። ሁለተኛው እንደ ክርስቶስ ትምህርት ሳይሆን እንደ ሰው ወግና እንደ ዓለማዊ እንደ መጀመሪያ ትምህርት ባለ በፍልስፍና በከንቱም መታለል ማንም እንዳይማርካችሁ ተጠበቁ ነው። ይሄ መማረክ፣ መወሰድ፣ ያለን ኦርቶዶክሳዊ የምንለው ሰብዕናን እያጋጠሙ ያሉትን ፈተናዎች መጨረሻ ለለውጥ እና ለሌላ ማንነት የሚዳርጉ ነገሮችን ከመገንዘብ የተነሳ ማንም እንዳይማርካችሁ ተጠንቀቁ። ያ ጥንቃቄ መገለጫው መሰል ውይይቶችን፣ መሰል ምክክሮችን፣ ትምህርት ጥያቄና መልሶችን ከማዘጋጀት ከዚህ መርሃ ግብርም ዓላማ ጋር በመነጨና በተያያዘ መልኩ ተመሳሳይ ነገሮችን ማድረግ ነው። ለማንኛውም ወደ ዋናው ርዕሰ ጉዳያችን ስመጣ ምንድን ነው ይሄ secular humanism? የመጀመሪያው ሀሳብ በምዕራባዊ ባህልና ፍልስፍና ውስጥ የሚስተዋል አሁን ላይ እንደ ንቅናቄ እየተከሰተ ያለ ነገር ነው። አንድ ሀሳብ የንቅናቄ ደረጃ ላይ ለመድረስ ብዙ ሂደቶችን ይጠይቃል። እንደራሳቸው የ secular humanist ኦች አባባል ከ Presocratic philosophy ደረጃና ዘመን ጭምር የሚነሳ ረጅም ሂደት ያለው፣ አንድን የህይወት ዘርፍ ወይም ደግሞ አቅጣጫ ብቻ የሚከተል ሳይሆን ሁሉን አቀፍነት ያለው ንቅናቄ ተደርጎ የሚቆጠር የአሁኑ ዘመን አመጣሽ አንዱ ነገር ነው ወይም ውጤት ነው። አንዳንድ ጊዜ በአጭሩ humanism ብቻ ተብሎ ይጠራል። በተለያዩ ቅርጾች ትርጉምና አንድምታ ይዞ ሲሰራበትም እንዲሁ ይስተዋላል። ነገር ግን አሁን በምንከተለው አካሄድ ከየት መጣውን ልክ historical background እንደምንለው የአመጣጡን ነገር ለማየት የሚያስችለን secular humanism የሚለውን ይዘን ስንቀጥል ነው። Secular humanism ታሪካዊ አመጣጡ አሁን ያለውን ይዘቱን ከመያዙ በፊት አሁን ላይ ምንድን ነው፣ እንዴት ነው የሚለው በተለያየ መንገድ የሚበየነው ለማለት ነው። የአሁኑን ቅርጽና መልኩን ይዘቱን ከመያዙ በፊት religious humanism በሚል ስምና መጠሪያ በምዕራባውያን ሃይማኖት ውስጥ የሚደረግ እንቅስቃሴ ነበረ። ያ ማለት እዛው በነገረ መለኮታዊ አውዱ፣ በነገረ መለኮት ሊቃውንቱ ንግግርና ጽሁፎች ውስጥ secular humanism ሰውን መሰረት ያደረገ፣ ሰውን ያማከለ፣ የሰውን authority የሚጨምር፣ የሰውን independence የሚያረጋግጥ፣ autonomy ወይም ደግሞ ብቻውን መቆም የሚችል፣ ልክ ኋላ ላይ የምናገኘው በ Reformation period በራሱ በቂ ነው የሚል ውጤት እስኪኖረው ድረስ ብዙ ሂደት የነበረው ንቅናቄ ነው፣ እንቅስቃሴ ነው። ሰውን መሰረት ያደረገ ሃይማኖታዊ ወይም ነገረ መለኮታዊ አስተምሮ ይነገርበት የነበረ ነው። ይሄ ትንሽ ከጥንቃቄ ጭምር መፍታታት ያለበት ሀሳብ ነው። ሰውን መሰረት ያደረገ የሚለው ብቻ በራሱ አይደለም ችግሩ፣ ከእስከው ነው፣ የይዘቱ ጉዳይ ነው አነጋጋሪው። በሁለት አይነት መንገድ ይታያል። የ religious humanism ርዕዮት ከ secularism humanism በፊት secular ብሎ ራሱን ገንጥሎ እስኪወጣ ድረስ በነበረው ርዕዮት ሰውን ያደረገ ማዕከል ያደረገ የሚለው ከሰው በላይ ያለውን የሚያስረሳ ነው። በራሱ ሰውን ማዕከል ያደረገ ብያኔ ሰውነት ብያኔን ፈላጊ ሆኖ ተቀምጦ የሰውን ማንነት ለመረዳት የሰው በራሱ በተለይ እንስሳዊ አውዱ ተመራጭ ነው። የሰው እንስሳዊ አውዱ ሌላ ግንኙነት ፈላጊ ከሆነው አውዱ ይልቅ እንስሳዊ አውዱ ተመራጭ ነው። እንስሳዊ አውዱ ማለት biological manhood በሚባለው አረዳድ ውስጥ እንስሳዊ ከሆነ እዚህ ውስጥ የተለያዩ ርዕዮት theories ተጨምረው፣ ምሳሌ evolutionary theory በዘመን አመጣሽ ሂደቶች ውስጥ ወይም በዝግመታዊ ለውጦች ውስጥ ከሰው ሌላ ፍለጋ አያስገድድም። ርዕዮቱ ራሱ ሰው ከምን መጣ፣ ማን አመጣው ወዘተ ሳያስገባ በእንስሳዊ አውዱ ራሱን መመልከት፣ በተፈጥሯዊ ያለ ፈጣሪ መገኘቱ ራሱን ማየት የበለጠ ለመረዳት ጠቃሚ ነው። ስለዚህ እንስሳዊ አውዱ ከሌሎች ግንኙነት ፈጣሪ ከሆኑ እይታዎች፣ ግንኙነት ፈጣሪ ማለት የኦርቶዶክስ አንትሮፖሎጂ ማለት ነው። ሰው ብሎ ወደ ላይ vertical ቅኝት አለው፣ የአግድሞሽም እንዲሁ ግንኙነት አለው። እነዚህን ሊያስቀርለት የሚችል ነው። ሊያስቀርለት ብቻውን ልክ እንደ isolated person ብቻውን መቆም እንደሚችል individual person መመልከት የሚያስችሉ፣ ኋላ ላይ በ16ኛው ክፍለ ዘመን በነ ሉተር የተሃድሶ እንቅስቃሴ ውስጥ የተነሱት ሀሳቦችም the individual is enough፣ ግለሰቡ በቂ ነው። በመጽሐፍ ቅዱስ ጥናት፣ በነገረ መለኮት መረዳት እንደ አንድ ክርስቲያን ግለሰቡ በሚኖረው ሕይወትም ውስጥ ራሱን የቻለ ማንነት መፍጠር የሚያስችሉት ሁኔታዎች የተነገሩበት አውድ ሁሉ ከዛ religious humanism ጋር ተያይዘው የተሰሩ ናቸው። በሃይማኖትም ውስጥ ሆኖ የሰውን ሁለንተናዊ ስልጣን ከቤተ ክርስቲያንም የተነጠለና የገዘፈ ስልጣን ለመስበክ የተጠቀሙበት መንገድ ነው። ምሳሌ ቅድም ያነሳሁት የመጽሐፍትን ትርጓሜ እና ለመረዳት በሚደረገው ጥረት ውስጥ ካሉት ተመካሪ ሀሳቦች ያን ጊዜ ለምክር ከቀረቡት ሀሳቦች በአንተና በመጽሐፍ ቅዱስ መካከል የማንንም ስልጣን ጣልቃ እንዲገባ አትፍቀድ አንዱ ምክር ነበረ። አንብበው፣ በቻልከው መጠን መረዳት በፈቀደልህ መጠን ተረዳው። Religious statement ኦችን ጭምር በራስ form ለማድረግ ሞክር። That's all፣ አለቀ። እዚህ ያንን ሁሉን አቀፍ ወይም ደግሞ ሉዓላዊ ሊባል የሚችል ስልጣን authority ወይም ደግሞ የቤተ ክርስቲያን ስልጣን፣ የቤተ ክርስቲያን መብትና የቤተ ክርስቲያን ተርጓሚነት፣ የቤተ ክርስቲያን ሕግ አውጪነት፣ በቤተ ክርስቲያን የሁሉን የቅዱስ ሲኖዶስን ስልጣንና መብቶች ሁሉ የሚዘረዝሩ የሚዘክሩ ነገሮችን ለአንድ ግለሰብ የተሰጠበትን ሉተራዊ ሂደት ወይም ፕሮቴስታንታዊ አብዮት አያይዞ የሚናገር የታሪክ ይዘት ያለው ክፍል ነው religious humanism የተባለው የታሪኩ ክፍል። በአንጻሩ ኦርቶዶክሳዊ ነገረሰብ በሰው ማዕከልነት ሲል ቅድም ለጥንቃቄ ከ religious humanism የ religious humanism ን ሰው ተኮርነት፣ ሰውን ማዕከል ያደረገ የሀሳብ ምርጫ ወይም ያካሄድ ልዩነት ካነሳሁት አንጻር አይቀር ለማለት ስሞክር የነበረው ሰውን ማዕከል ያደረገ በማለቱ ብቻ አይደለም፣ ከግንኙነት ነጥሎ ያስቀረው በመሆኑ ነው። እንደ ችግር ልንጠቅሰው ያልኩበት ምክንያት እሱ ነው። ለምንድን ነው? ሰውን ማዕከል ያደረገ ነገረ መለኮታዊ ዘይቤ ኦርቶዶክሳውያን አባቶችም ይጠቀማሉ። ነገረ መለኮትን ለመረዳት እግዚአብሔር ማን ነው ብሎ ከመጠየቅ ይልቅ ሰውን ራሱን ማን ነው ብሎ መጠየቅ ይቀድማል የሚለውንም ምክር ይጠቀማሉ። ሰው ምንድን ነው ብሎ ጠይቆ ሰውን ከሰራው የተሻለና ብቁ የሆነ መልስ ይገኛል በሚለውም ያምናሉ። እንደዚሁ ምንት ውእቱ ሰብእ ከመ ትዝክሮ ወምንትኑ እጓለ እመሕያው ከመ ታውጾ አንሰ እቤ አማልክት አንትሙ ወደቂቀ ልዑል ኩልክሙ። ጠያቂና መልስ ሰጪ፣ ጠያቂ ሰው መልስ ሰጪ እግዚአብሔር የሚሆንበትን ግንኙነት የኦርቶዶክስ ክርስቲያን theological tradition የሚፈቅደው ነው። ይሄም ሰው ተኮር ይባላል። ሰው ተኮርነቱ ግን ከግንኙነት ፈላጊነት ነው። ሰው ላይ ትኩረት አድርጎ ሰው ማን ነው መልሱ ፍጥረታዊ ማንነቱን ይነግረውና በፍጥረታዊ ማንነት ውስጥ የማን ፈጠረኝ የሕይወት ጥያቄ የማንነት ጥያቄ መልሱን ከፈጣሪው ሲያገኝ የግንኙነቱን መሰረትም በዛው አጸና ነው። ቀደም ሲል እንዳልኩት ከታች ወደ ላይ የሚል from bottom to ከሰው ወደ እግዚአብሔር የሚደረግ ከታችኛው ወደ ላይኛው የሚደረግ ማማተር ማለት ነው። ሰው ነው እዚች ዓለም at the center of the universe beats the heart of the human person። የዚህ universe የዚህ cosmos ወይም ዓለም ዓለመ ፍጡራን center ኡ ላይ የሰው የልብ ምት አለ ይላል። የሰው የልብ ምት የአግድሞሽ ግንኙነቱ ሰው ከሰው አቻና የእኩልነት ግንኙነቱ ስለ ግንኙነት እየተነጋገርን ስለሆነ ኦርቶዶክሳዊ ማንነትም ከህብረታዊነት አንጻር የሚገለጽ ስለሆነ ግንኙነት ህብረታዊነት በሰው ማዕከልነት እንዴት ይገለጻል ሲባል ሰው ከእግዚአብሔር ጋር ያለው ግንኙነት mystical relationship፣ ምስጢራዊ መንፈሳዊ ግንኙነት፣ ከባህሪና ዘመን ተጋሪዎቹ ጋር ያለው ግንኙነት የጎንዮሽ። ስለዚህ በዚህ universe ማዕከል ላይ የልብ ትርታው ከሌሎች ጋር እኩል የሚጋራው ከባህሪም ከተፈጥሮ ሀብቶች አጠቃቀምም ወደ ታች ደግሞ ከዛ physical nature ወይም ደግሞ natural resource ጋር ያለው ግንኙነት እንዲሁ የሚገለጽበት ስለሆነ በእነዚህ ሁሉ ውስጥ በግንኙነት ውስጥ ታጥሮ ራሱን የሚያገኝበትን ማንነት ስንነጋገር ማዕከል ነው፣ ግን የተነጠለ ማዕከል አይደለም። ማንነት ነው። ያ ማንነት እግዚአብሔርን የማወቂያ መንገድ ነው፣ ግን የተነጠለ አይደለም ነው። ልክ ቅዱስ ባስልዮስ ዘቂሳርያ እንዳለው እዚህ ጋር እንደምትመለከቱት the image is an instrument of knowing God። Image ሰውነትን ከምንገልጽበት ዋናው Aspect አንዱ ወይም ደግሞ ዋናው ነገር አንዱ image ነው። አራያ፣ የእግዚአብሔር አራያ በውስጣችን ያለው እግዚአብሔርን የማወቂያው መንገድ፣ እግዚአብሔርን ማወቅ የምንችልበት means ያ አራያ በራሱ ነው። ምን ስለያዘ፣ ምን ስለሆነ፣ it's the seal of belonging to him, the means of entering into personal relationship። ስለ ግንኙነት ቀደም ሲል ያልነው የእግዚአብሔር የመሆናችን ማህተም የሚገኝበት እንዲሁም ደግሞ የግንኙነታችን ምስጢር የሚጸናበት ወይም ደግሞ የሚመሰረትበት ይኸው image ነው። Of being in communion with him፣ ህብረታዊነታችን ወይም መንፈሳዊ ማንነታችን ከእግዚአብሔር ጋር ባለ ህብረት የሚታወቅበት፣ and ultimately of having him present in every dynamic way፣ በየዕለት በየደረጃው ባለ የህይወት እንቅስቃሴያችንና በአጠቃላይ ኦርቶዶክሳዊ ማንነታችን ውስጥ እኛ ከእርሱ እርሱ ከእኛ ጋር ያለውን ህይወት የሚያመላክተን ወይም ደግሞ ኑሯችን የሚገለጽበት አይነተኛው መሳሪያ image ነው ብሎ ቅዱስ ባስልዮስ ዘቂሳርያ በሚናገረው ሀሳብ ውስጥ ያየነው ሀሳብ ነው። ወደ humanism ስንመለስ እንዲህ የሚል ብያኔ አለ። Is a progressive philosophy of life that የህይወት ዘይቤ ነው፣ የህይወት መርህ ነው። በአጠቃላይ ምዕራባዊው ማህበረሰብ የሚከተለው የህይወት ዘይቤ ተደርጎ ሊጠቀስ ይችላል። ግን ከምን አንጻር? Without theism፣ ማመንን የማይፈልግ ወይም እግዚአብሔርን ማለትን ወይም ከራስ በላይ የመፈለግን ጥያቄ ወይም ግዴታ ማያመጣ፣ ግድ ማይል፣ or other supernatural beliefs፣ ከአቅማችን በላይና ከዚህ ተፈጥሯዊ ዑደት ሂደት በላይ ያለ ማንነትን ወይም አካልን ፍለጋ የማያስገባ፣ ከዛ በኋላስ ለማምጣት ለማረጋገጥ የሚፈልገው ሰው በራሱ በቂነቱን፣ ይችላለው ባይነቱን፣ በኃላፊነትም ረገድ በስነ ምግባርም እንደዚሁ personal fulfillment that aspire to the greater good። በቀጣይ ሀሳቦችም ውስጥ ይሄ የበለጠ የሚገለጥ ሆኖ ግን ይሄንን ብያኔ ተከትሎ ትልቁ እንቅስቃሴ አሁን በዘመን ሂደት ዓለም የደረሰችበትና ልክ እንደ ማህበርም exist ያደረገው American Humanist Association የሚከተለው ሀሳብ የተቃኘው ከዚህ ውስጥ ነው። Without theism ዋናው ነው። Theism ወይም አሚን በሀልዎተ እግዚአብሔር ላይ ያለ እምነት ሃይማኖት ነው። ያንን ሃይማኖት የማይፈልግ፣ እግዚአብሔር አለ ሀልዎተ እግዚአብሔርን እንደ ሕይወት መርህ የማይመክርም የማይከተልም እና ሰውን በራሱ ብቁ ነው ብሎ የሚያስብ፣ ብቁ ነኝ ከሚለው አስተሳሰብ የሚመነጩ የሕይወት መርሆችን የሚከተል ማለት ነው። ከታች የምታዩትን ሎጎ ወይም ደግሞ symbol happy man, free man ብለው ይተረጉሙታል። The symbol of American Humanist Association ነው። የአሜሪካውያን Humanist Association ቅድም ሰብአዊነት በችግር ያልነው እንደ ማህበር exist ያደረገው ይሄን ይላል። ምናልባት ግን እንደው ለድምዳሜ የቸኮለ ባይሆን ወይም ግንኙነቱ ያልተጠና ቢሆንም የ Aksumite symbol ኦች ጋር ይሄን ማየታችን የተለመደ ነው አይደል? በተለይ ከወገብ በላይ የሆነው ቅርጹ ራስና እንደ ቅንፍ ግን ምን ተብሎ የተተረጎመ በብዙ አርኪኦሎጂስቶች የፀሐይና የግማሽ ጨረቃ፣ ፀሐይና የ crescent moon፣ የግማሽ ጨረቃ ምስል ነው ተደርጎ የተባለው አይነት የሚመስል ግን ወደ ታች ደግሞ ያንኑ እንደገና የጨመረ ለውጡ እሱ ነው ወደ ታች ያለው እንጂ ያንን የሚመስልና እዛ ጋር የምናነሳቸውን መላምቶች እዚህ ጋር ማንሳት የሚያስችሉ አንዳንድ ፍንጮች ይሰጣል። እግረ መንገድ ስለ ታሪኩም ነው፣ እዛ ውስጥ የምገባበት አይደለም። ግን ይህ ንቅናቄው የማህበራቱ ተጽዕኖ ፈጣሪነት እየጎላ እየበረታ መጥቶ በተለይ አሁን አሜሪካ ባለችበት የባህልና የማህበራዊ መስተጋብር ደረጃ ውስጥ ከሃይማኖት የተለየ ማንነትን ወይም ህብረታዊ አኗኗርን እንደ አዲስ ለመፍጠር በሚደረገው ጥረት ውስጥ የሚስተዋለው ይሄ ነው። Without theism የሚለው የብያኔው ቁልፍ ቃል ወይም ሀሳብ ነው። እዚህ ጋር ከወዲሁ ለይተን መሄድ ያለብን ሁለት ቁልፍ ሀሳቦች ናቸው። በራሳቸው secular humanism ብለን ነው የተነሳ ነው። ራሱ humanism ብያኔ ፈላጊ ነው። ቀደም ሲል ያየነው secularism ምናልባት ባለፈው ሳምንት ያያችሁት ነው። በሁለቱ መካከል ያለው አንድነትና ልዩነት ምንድን ነው የሚለውን አጥርቶ ማለፍም ሳይገባ አይቀርም። ከራሳቸው ድረገጽ በተገኘ ብያኔ ወይም ደግሞ definition መሰረትነት የመጀመሪያው humanism refers to rationalist system of thought። Rationalist system of thought ለእያንዳንዱ እውነታ አመክንዮን መዳረሻ አድርጎ መጠቀም የሚለውን ምክር የሚከተል ነው። አሁንም rationalism ወይም rationalist system of thought attaching primary importance to the human rather than divine or supernatural matters። ወደ ኋላም ወደፊትም የሚሄድበት ከብያኔው የሚነሳው ሀሳብ ለእኛ ጽኑ የሆነ አንድ አውሮፓዊ ባህል ግን በቅጡ ወይም ደግሞ በደንብ የተለማመደው ሀሳብ ብዙ ሰው ሰምቶት ሊሆን ይችላል ብዬ ማስበው dethronement of God and enthronement of the human personal። እግዚአብሔርን ሎቱ ስብሐት ይጸናል ያልኩበት ምክንያት እሱ ነው። እዛ projection በሆነው የሰው ምናባዊ እሳቤ ከፈጠረው መንበሩ ላይ እግዚአብሔርን ማውረድ፣ ማንን ማስቀመጥ? ሰውን ማለት ነው። አሁን primary importance ከእግዚአብሔር ይልቅ ለሰው መስጠት ነው። የኦርቶዶክስ ቴዎሎጂ ወይም ነገረ መለኮት፣ ነገረ ሰብ ተቃርኖ የሰው importance even እግዚአብሔር ከሰጡት ጸጋዎች የሚገለጽ እንጂ በራሱ የሚቆም አይደለም። እንዴት ፈጠረው? ምን አይነት ጸጋዎች ሰጠው? በአፈጣጠር ወይም ደግሞ በ constituents ሰው በያዛቸው ሰው በሚያሰኙት የማንነቱ አካላት ውስጥ ነፍስ፣ ስጋ፣ መንፈስ በሚለው አወቃቀር ውስጥ በነፍስ የእግዚአብሔርን አርአያ በአርአያው እነዛን quality ዎች moral quality፣ spiritual quality፣ other ሌሎችንም እሴቶች ጨምሮ የሰውን ዋጋ እንኳ ለመረዳት ከእግዚአብሔር ቃል ተነስቶ የሚመጣው ሀሳብን መምረጥ ሲሆን፣ በተቃራኒው እዚህ ጋር ግን primary importance to human rather than divine or supernatural matters፣ ዘላለማዊ ከተፈጥሮ በላይ የሆኑ መለኮታዊ ወዘተ ከምንላቸው ይልቅ ከራሱም ከእግዚአብሔር ይልቅ እጅግ በጣም ጠቃሚ አድርጎ የሚያስበው ከእግዚአብሔር ይልቅ ሰውን መሆኑ ይሄ የ humanism አንዱ አካሄድ ነው። መጨረሻ ላይ የሚደርስበት ድምዳሜም እንደዚሁ የታወቀ ነው። በአንጻሩ secularism refers to the principle of separation of the state affairs from religious institutions። በቀላል አገላለጹ secularism በመንግስትና በሃይማኖት ግንኙነት መካከል የፈጠረው ልዩነት ነው። ሃይማኖት ሌላ፣ የመንግስት ጉዳይ ሌላ፣ state affairs ሌላ ነው። Religious ተቋማት ደግሞ እዛ ውስጥ ላያስገባቸው የሚችል ራሱን የቻለ ማንነትና ምንነት አለው። ስለዚህ ባህሪያታቸውንም በተመለከተ እንደዚሁ humanism emphasize the value and agency of the human beings, preferring rationalism and empiricism over the acceptance of superstition or dogma። ዶግማ፣ የ dogmatic statement ኦች፣ የሃይማኖት መርሆች፣ የምንከተላቸው መሰረተ እምነቶች ወዘተ ሳይሆን ዋጋ የሚሰጣቸው ተመራጩ rationalism ቀደም ሲል እንዳልኩት ለአንድ እውነታ አመክንዮን scientific inquiry ዎችን፣ empiricism፣ empirical knowledge ን እንዲሁም deductive የሆነውን መንገድ፣ inductive የሆነውን method ተከትሎ የሚመጣ based on the experience ከልምዱ ተነስቶ ፍለጋ የሚሄድ እንጂ speculate አድርጎ በእነሱ አባባል እግዚአብሔር አለ አይነት ምናባዊ ስዕልን ተጠቅሞ የሚመጣ አይደለም ነው። በአንጻሩ የ secularism ባህሪ ደግሞ its advocate that religion has no place in state affairs። በተለይ እንደ ኢትዮጵያ ባሉ ሀገራት ውስጥ ይሄን ለይቶ እንዴ sharp ልዩነት አስቀምጦ መጓዝ በሚከብድ ሁኔታ religion has no place in state affairs and that there should be a complete separation between religion and state። በሁለቱም መንገድ ጥያቄ የሚያመጣ ወይም ጥያቄ ለማንሳት የሚያስገድድ at the end ሃይማኖትስ ምንድን ነው፣ መንግስትስ ምንድን ነው የሚሉ ነገሮችን በተለይ በኦርቶዶክሳዊ አረዳድ ሃይማኖት ከሰው ልጅ ሕይወት ውስጥ አንዱ ክፍል ሳይሆን ሁለንተናዊ ማንነቱ ነው የሚለውን የድምዳሜ ምርጫ ልብ ማለት ነው። እዚህ ጋር የህይወት አንዱ ክፍሉ ነው። ሃይማኖቱ ሌሎች የህይወት እንቅስቃሴዎቹ ተለያይተው የሚታዩበት ሳይሆን በሃይማኖቱ ርዕዮትም ማንነትም ሁለንተናዊ ሁሉን አቀፍ ብያኔ ወይም ድምዳሜ ላይ መድረስ የሚያስችሉ ነገሮችን ምርጫ ማድረጉ ነው ልዩነቱና የ secularism sharp distinction የተቀባይነት ደረጃው ለእኛ ጥያቄ የሚያስነሳ መሆኑን ነው። በዚህ በአሁኑ ዘመን የፍልስፍና ዘይቤ ውስጥ ደግሞ በተለይ positivism ተመሳሳይ አድርገን ልናልፈው እንችላለን። ምክንያቱም ያንን ልምድን መሰረት ባደረገ፣ አመክንዮን በተከተለ እውቀት መሰረትነት የሚሰራ ነው። እውቀቱንም የህይወት ርዕዮቱንም አቋሙንም ጨምሮ positivism በሚከተል በተለይ ስሙ ተለይቶ የሚነሳው ኦገስት ኮምት Religion of Humanity በምዕራቡ ዓለም ለማቋቋም ለመመስረት ባደረገው ሙከራ የምናስታውሰው ሰው ነው። በሶሲዮሎጂው የጥናትና የትምህርት ዘርፍ በሰፊው የሚነሳ ነው። ይሄ Religion of Humanity ም እንደዚሁ primary importance ኡን ለሰው በመስጠት ሌላ ፍለጋን ለማቋረጥ በመሞከር ሃይማኖትን እንደገና ለመስራት የተደረገ ጥረት ነው በ19ኛው ክፍለ ዘመን አካባቢ። ሌላው በእንግሊዝ ውስጥ የተፈጠረው የሞራል አብዮትም የዚሁ ሂደት አካል ነው። በርካታ ማህበራት የተቋቋሙበት ጊዜ ሲሆን የሞራል ሕጎች ከነገረ መለኮት መለየት አለባቸው የሚለው መርህ በሰፊው የተቀነቀነበት ነው። የሞራል ሕጎች ወይም ስነ ምግባራዊ መርሆች ነገረ መለኮታዊ መሰረት የላቸውም ከሚለው ማለት ነው። ይሄንንም በተወሰነ መጠን ለማየት እንሞክራለን። ከዛ በፊት ተጽዕኖ ፈጣሪ ተቋማት ይህንኑ ሀሳብ በተከተለና መሰረት ባደረገ መልኩ በተለይ በተለይ International Academy of Humanism የሚባለው ማህበር መመስረት ነው እና በ1997 አካባቢ ስመጥር የሆኑ ዓለም ላይ በተለይ there is no God፣ የእግዚአብሔር የለም ርዕዮትን ሲያቀነቅኑ የነበሩ individuals ወደ ማህበር የማቋቋም ደረጃ ደርሰው በአንድነት ቆመው የመሰረቱት የጀመሩት አብዮት ነው። Its signatories included Francis Crick፣ Richard Dawkins፣ በጣም ታዋቂ የ popular የሚባሉ individuals ናቸው በምዕራቡ ዓለም። ግን በምን እግዚአብሔር የለም በማለት ሪቻርድ ዳውኪንስ The God Delusion፣ እግዚአብሔር የለምን ለምንስ ያስፈልገናል ጥያቄ and others መቋቋሙና ዋና ጉዳዩ human cloning መሆኑ ነው። አሁን በሰፊ ጥናታዊ ምክክርና የመጨረሻ ድምዳሜ ውሳኔ አዲስ ነገር ይዘው የመጡበት human cloning ማለት ሰውን በቤተ ሙከራ ወይም በላቦራቶሪ ምርምር እስከ መስራትና ማባዛት የሚደርስ ዓላማ ነው፣ ዓላማ ያለው ነው። ሰው በቤተ ሙከራ ውስጥ እንደገና ሊሰራ ቢሞከር፣ ባህሪው ቢጠና፣ ለማባዛትስ ጥረት ቢደረግ ቢባዛስ ችግሩ ምንድን ነው የሚሉ ሰፊ ውይይቶች፣ ከሞራል አንጻር ክርክሮች፣ መጨረሻም ድምዳሜ ላይ የተደረሰበት ጉዳይ ሲሆን አባላቱ ስምምነታቸውን የገለጹበት መንገድም በሚከተለው የአቋም መግለጫቸው ውስጥ ይታወቃል። What moral issues would human cloning raise? ምን አይነት የሞራል ጉዳዮችን ወይም የስነ ምግባር ጥያቄዎችን ያስነሳል? Human cloning ማባዛት በዲኤንኤ መሰረትነት የተፈለገውን ሰው ሊሆን ይችላል፣ ወይም ያሻቸውን measure ሊከተሉ ይችላሉ። ግን ሰውን ማባዛት ነው። ልብ ትሉ ከሆነ እንደዚህ አይነት አስተሳሰቦች በዓለም አቀፍ ደረጃ ለህብረተሰብ የሚለማመዱበት መንገድ አንዱ ፊልሞች ናቸው። አንዱ መንገድ ባህል ውስጥ ተጽዕኖ መፍጠሪያና እንደው ባልሳሳት ብዙሃን የዚህ ወይም መሰል አቀራረብ ያላቸው ፊልሞችን ደጋግመን አይተናል። ሰውን በቤተ ሙከራዎች ውስጥ አባዝቶ ለሚፈልጉት ዓላማ መጠቀም፣ ምናልባትም አንዳንድ ጊዜ በዛ የሚፈጠረውን አደጋ ማሳየት፣ ከወዲሁ ማሳሰብ፣ ግን እግረ መንገዱን ደግሞ የሀሳቡ እንግድነትን ማስቀረት በሂደት ውስጥና የይቻላልን ስሜት መፍጠር የንቅናቄው አካል ነው።
Some religions teach ይላሉ። አንዳንድ ሃይማኖቶች ምን ያስተምራሉ? ሰብና ወይም ሰብአዊ ማንነት ከተቀሩት እንስሳውያን ፍጥረታት ወይም ደማውያን ፍጥረታት የተለዩ ብቃቶችና እሴቶች ያሉት ማንነት ነው ብለው ያስተምራሉ። Human beings are fundamentally different from other mammals። የማህበሩ ወይም ደግሞ የንቅናቄው ጅማሮ ላይ የተደረገው ውይይት መጨረሻም የተገኘው ውሳኔ የተደረሰበት ድምዳሜ መግለጫ ነው። That humans have been imbued with immortal souls by deity ይላሉ ነው። ስምምነት ላይ ተደርሶበት ሳይሆን አንዳንድ ሃይማኖቶች እንደዚህ ብለው ያስባሉ ነው። ሰው ከተቀሩት ፍጥረታት የተለየ ማንነት ያለውና ለዚህም መገለጫው በነፍስ ውስጥ በሰው ውስጥ ከአምላክ ከፈጣሪ ፈቃድ የተነሳ በሰው ውስጥ የምትገኘው ነፍስ ከነፍስ እሴቶች ወይም ደግሞ quality ዎች ተነስቶ giving them a value that cannot be compared to that of other living things፣ ከሌሎች ፍጥረታት ደማውያን ማለት እንችላለን የተሻለ የሚያደርጉት ብቃቶች given ወይም ደግሞ የተሰጡ የተገኙ መሆናቸውን ይናገራሉ ነው። ከዚህ የተነሳ human nature is held to be unique and sacred፣ ልዩና ቅዱስ ነው የሰው ሕይወት ብለው አንዳንድ ሃይማኖቶች ይናገራሉ የሚለውን እንደ መግቢያ ተጠቅመውት ቀጣዩ ላይ as far as the scientific enterprise can determine, Homo sapiens is a member of the animal kingdom። እውነታው ግን እንደማለት ነው። ከቀደመው በተቃርኖ የሚቀመጠው የዚህ ማህበር ውሳኔ መገለጫ የሚሆነው Homo sapiens ከተቀሩት እንስሳት ምንም የሚለየው ነገር የሌለ አንድ kingdom ነው። Human capabilities appear to differ in degree, not in kind, from those found among the higher animals። በደረጃ ከፍ አድርገን በምንመለከታቸው እንስሳት ውስጥ ያለው quality ቀደም ሲል ያለው በመሰጠት ወይም ደግሞ አብሮ በመገኘት የሚመጣ ሳይሆን፣ imbued with the soul ሳይሆን፣ ከነፍስ ጋር የተገኘ የማንነቱ የብቃቱ መገለጫ የማንነቱ አካል ሳይሆን በ experience የሚመጣ፣ ልክ የጀርመን ፈላስፎችም ከዛ በኋላ አንደኛ man is what he eats፣ ሰው የበላውን ነው። ሁለተኛ የተማረውን ነው። Education makes the human person and determine his qualities። ብቃቶቹን የሚወስነው ትምህርት ነው። በባዶነት በምንምነት መጥቶ ማለት ነው። ይሄ ሳይኮሎጂ የስነ ባህሪ ጥናቶችም እዛው ላይ ነው የታከሉት። ባዶውን ይመጣል። ከዛ በኋላ የብቃቶቹን መስሪያ መንገድ ከአካባቢው ነው የሚያገኛቸው፣ የሚሰራውን በዛ መልኩ ነው የሚለው ሀሳብ ያደገበትን መንገድ ነው የሚያስታውሰን። Humankind's rich collection of thoughts, feelings, aspirations and hopes seem to arise from electrochemical brain process። Given አይደለም ነው ባጭሩ። የተሰጠ ማንነት ከነፍስ ጋር የሚገኝ ብቃት ይሄ contradiction ኑ ወይም ደግሞ የተቃርኖ ልኩ ለምሳሌ በ Cappadocian በቀጰዶቅያ አባቶች ላይ ኤፒኖያ የምንለው aspect ነው። በነፍስ ውስጥ የሚገኘው ትልቁ quality ነው። በቤተ ክርስቲያናችን ባህል በአስተምሯችን መሰረት ደግሞ ለባዊነት learned ሳይሆን primordial ነው፣ innate ነው፣ given ነው፣ የተሰጠ ነው። በአንጻሩ ግን እዚህ ጋር የሚለው electrochemical mind process ነው። ያ mind process ደግሞ experience ፈላጊ ነው። ከግጭቶች ነው የሚነሳው፣ ከሚያገኝ interact ከሚያደርጋቸው ነገሮች ነው ሰው እነዛን እየተማረ እያዳበረ የሚገልጠው። Not from an immaterial soul። ግልጽ ክደቱ መንፈሳዊት ከሆነች ነፍስ ማንነትና ካሏት ይዘቶች ብቃቶች ሳይሆን that operates in ways no instrument can discover። የነፍስ አሰራሯ ደግሞ በዚህ ሳይንሳዊ መረዳትና ስምምነት ውስጥ ያለው አገላለጽ የትኛውም መሳሪያ የትኛውም ምርምር ሊያረጋግጠው የሚችለው አይደለም። ሊረጋገጥ ካልቻለ ደግሞ empirical የሆነ empiricism የማይፈቅደው ነገር ከሆነ ሊረጋገጥ ካልቻለ የለም እንደማለት ይቆጠራል። A view of human nature rooted in humanity's mythical past ought not to be Our primary criterion for making moral decisions about doing. ስለዚህ ለየትኞቹ ሞራላዊ ውሳኔዎቻችን፣ ስነ ምግባራዊ ድምዳሜዎቻችን ያንን መነሻ አድርገን ልንቀጥል አንችልም። ልብ በሉ፣ የመነሻው ዋናው ቁልፉ ነጥብ human cloning ነው ብለናል እና ስለ human cloning አንዳንድ ሃይማኖቶች ይላሉ ብለው የተነሱትን ማረጋገጥ አይቻልም ተብሎ የተደረሰበት ድምዳሜ አለ። ስለዚህ human cloning ን ሰውን ያህል አሁን በኦርቶዶክስ አረዳድ የሰውነት መገለጫዎችን፣ የኦርቶዶክሳዊ ሰብዕና መረዳት መንገዶችን ወደ ሕሊናችን አምጥተን ያንን ሰው በቤተ ሙከራ ውስጥ ማባዛትን የሚከለክል አንድም ተጨባጭ ምክንያት የለም ነው የደረሱበት ስምምነት። ስለዚህ ከዚህ በኋላ የሳይንሱ የጥናትና ምርምር ደረጃ መጨረሻ ሊደርስበት ከሚችለው ግኝት ጋር የተያዘ ቢሆንም ከቻለ why not ነው፣ ሰውን ማባዛት ለምን አይሞክርም? ለምን አያደርገውም? እና ሰው እዚህ ጋር የምንረዳው ከተነሳንበት ነጥብ አንጻር እና ኋላም የምናነጻጽረው ሰውን ያ ማህበራዊ ስርዓት፣ ያ ባህል፣ ያ ፍልስፍናዊ የህይወት ዘይቤ የተረዳው even በላቦራቶሪ ሊባዛ የሚችል የሆነ ነገር ነው። ልክ በእንስሳት እንደሚደረገው። አሁን እዚህ ላይ ያለን መረጃ በሰፊው እንትን ስኮትላንድን ነው የሚያነሳው፣ አየርላንድም እንደዚሁ አለ። የሚፈለጉ የእንስሳት ዝርያዎችን በቤተ ሙከራዎች በሰፊው ማባዛት፣ እንደዚሁ ደግሞ ሰውንም በቤተ ሙከራ ውስጥ መሰሉን ፍጡር ለመፍጠር ወይም ደግሞ ለማባዛት መሞከር ማለት ነው። አሁን ጽኑ የሚመስለው ሀሳብ ለእኛ በኦርቶዶክሳዊ እሳቤና ርዕዮተ ዓለም ውስጥ በዚህ ስምምነት ወይም ጭብጥ ውስጥ በአቋም መግለጫቸው ውስጥ ቀላል የሆነና በቃ የሳይንስ ጥናትና ምርምር ውጤቱ ሊዳኘው የሚችል አንድ ቀላል ነገር መሆኑን ያስረዳል። ከዚህ የተነሳ ምን ግንዛቤ መፍጠር እንችላለን? ወይም ደግሞ የነዛ እስካሁን የተጠቀምናቸው ሂደቶች በ secular humanism man created God as a projection of his mind፣ secular humanism የሚለው እስካሁን ባየናቸው። ምክንያቱም real existence በ reality በ state, reality of the existence, state of the existence፣ የአኗኗሩ እውነታ፣ የአኗኗሩ ሁኔታ ምናባዊ ፈጠራ የሰው ልጅ ስራ እንጂ የሰው አእምሮ፣ ያውም ደግሞ እንደ ሲግመንድ ፍሩድ አገላለጽ የደካማው ሰው አእምሮ projection ነው እንጂ real አይደለም፣ ወይም ደግሞ እውን የሆነ ህላዌ ኑባሬ አይደለምና እግዚአብሔርን የፈጠረው ሰው ነው ተገልብጦ የምንረዳው። በ secular humanism እግዚአብሔርን የሚለውን እሳቤ የፈጠረው ሰው ነው እንጂ really exist ያደረገ ማንነት ወይም ኑባሬ የለም ነው። ከዚህ የተነሳ ቅድም ያልናቸው አንዳንድ ሃይማኖቶች እንዲህ ይላሉ ብለው የገለጿቸው አገላለጾች ውስጥ ያለው ከ secular humanism የመጨረሻ ድምዳሜ አንጻር የሚገኘው mind of man guides morality ነው። ራሱ የሰው አእምሮ ነው የስነ ምግባር፣ የሞራል፣ የ good and bad መካከል ያለው፣ የመልካም የበጎነትና ክፋት መካከል ያሉ ውሳኔዎችንም ሆነ የህይወት ምርጫዎችን ለመከተል የሚያስችለው አቅሙ በአጠቃላይ ምንጩ ያለው የት ነው? ሰው ጋር ነው። አሁን ይህን argument ምናልባት existence of God ላይ ከ moral argument አንጻር የሚነሳ ነው። ምክንያቱም እግዚአብሔር ነው conscience ን በሰው ውስጥ አሁንም ነፍስን መሰረት ባደረገ ነገር ሕሊና የሚለውን አዋቂነትን በመልካምና በመጥፎ መካከል የመዳኘትን አቅምን ሰጠው የምንለውን ሰጠው የሚለውን አስወግዶ ራሱ ሰው ጋር ያለ አቅም ነው። ምክንያቱም ከላይ ያለውን ሰጠው ለማለት የሚያስችለውን መገኛውን ስለካደው ማለት ነው። በአንጻሩ Orthodox Christian theological worldview ወይም ቴዎሎጂ ደግሞ God created man in his image፣ ቀደም ሲል ያልነው እግዚአብሔር ሰውን በአርአያው በአምሳሉ ፈጥሮታል። ይሄ እሙን ነው። ተነጻጻሪነታቸው ግን ጎን ለጎን ፍጹም በተቃርኖ የሚታዩ በ secular humanism እና በኦርቶዶክስ አንትሮፖሎጂ፣ በኦርቶዶክስ ክርስቲያን ነገረሰብ ትምህርት ውስጥ የሚታየውን የሚገኘውን አቋም ከምዕራቡ ዓለም ወይም ከፍልስፍናው አቋም ጋር ማነጻጸር የምንችልበት ትልቅ ሀሳብ ነው። የዚህም ጋር የመጨረሻው ስለ ሞራል፣ ስነ ምግባር፣ ስለ ethical principles የምናመጣው ሀሳብ ወይም ድምዳሜ biblical principles ከራሱ ከሰውም የ moral qualities በተፈጥሮ ከተገኙ ብቃቶች ወደዚህኛው ልዩ መገለጥም ሳይደርስ በፊት ራሱ ሰብእናው ከሚነግረው ካደረበት ነገር ተነስቶ የሚረዳው ነገር ነው guide የሚያደርገው ለ morality። ስለ special revelation ከሆነ biblical principles guide morality፣ መጽሐፍ ቅዱሳዊ ምሪቶች አሉ። ከሕሊና የጀመረውም እንደዛው በተፈጥሮ የተገኘው መጽሐፍ ቅዱሳዊ ከዛም ተነስቶ በትምህርተ አበው፣ ነገረ አበው እስካሁኗ የቤተ ክርስቲያን ሕይወት ውስጥ በአባቶች ለልጆች የሚተላለፈውን ምሪትም እንደዚሁ መሰረት ያደረገ ማለት ነው። እስካሁን ያነሳናቸውን ሀሳቦች በሚቀጥሉት ሀሳቦች ወይም ደግሞ አስተምሮ አንጻር ለማነጻጸር ለመገምገም እንሞክር። ኦርቶዶክሳዊ ነገረሰብ፣ Orthodox anthropology የምንለው ነው። የመጀመሪያው የሀሳቡ መሰረት ወይም መነሻ የሚያደርገው ሁላችን እንደምናውቀው የእግዚአብሔር አርአያና አምሳል ነው። የእግዚአብሔር አርአያና አምሳልን በዚህኛው አቀራረብ የምንረዳው መጀመሪያ creationist view ነው። የምንም ጥያቄ የሌለበት ሰው ፍጡር ነው ብሎ ከማሰብ የሚመጣው አረዳድ ነው። ፍጡር ከሆነ ማን ፈጠረው? እግዚአብሔር ነው። እንዴት ፈጠረው ላይ ነው። በአርአያውና በአምሳሉ ፈጠረው። በአርአያውና በአምሳሉ ፈጠረውን what's image and what's likeness በሚለው አርአያና አምሳል ያለው እግዚአብሔርን የሚመስል ፍጡር ነው ብሎ በዚህ አርአያ ምክንያት ቀደም ሲል ቅዱስ ባስልዮስ ዘቂሳርያ እግዚአብሔርን የማወቂያ መሳሪያ ነው ብሎ የገለጸውን image ምክንያት በማድረግ ከቀደመው ጋር ማነጻጸር የሚቻልበት ነው። በዚህ እይታ ውስጥ የዘፍጥረት የመጀመሪያ ምዕራፍ ግዙፍ ስፍራ ይዞ ይገኛል። ምክንያቱም ስለ ሰው ማንነት ቀደም ሲል ምን አንስተናል? ሰው ተኮር፣ ሰውን ማዕከል ያደረገን በሁለት መንገድ ስናይ በ secular humanism ሌላ አቅጣጫ ላይ ይወስደናል። ግንኙነት የሚያጠፋ፣ ህብረታዊነቱን የሚያስቆም ሀሳብ ሲሆን፣ እዚህ ጋር ግን አርአያ ማለት ራሱ ስለ ግንኙነት፣ ስለ ህብረታዊነት መናገር የሚያስችል ወይም የሚነገርበት አውድ ነው። ለአይሁድና ለክርስቲያኖች በቀጥታ የጋራ ምንጭነት ያለው ሰው የእግዚአብሔር አርአያና አምሳል ወይም image and likeness ለአይሁድና ለክርስቲያኖች ስንልም መረዳቱ ደግሞ አንዱ ጋር የሚጎልበት አንዱ ጋር ለፍጹምነት የቀረበ መረዳት ያለበት ነው። በክርስቶስ መገለጥ ውስጥ፣ ሰው መሆን ውስጥ፣ በቀጣዩ ደረጃ ውስጥ የምናስተውለው ማለት ነው። ለአይሁድ አንድ ቦታ ላይ ይቆማል። እሱም እግዚአብሔርን ከማንኛውም ፍጥረታዊ ማንነት ጋር ማነጻጸርን ይከለክላል። በምንም እንዳይመሰል ስሙንም እንዳይጠራ ጭምር የመከልከል አቀራረብ ስላለው Judaism በግብረ ባህሪያት እና በስራዎቹ በድርጊቶች መገለጫ ቋንቋዎች ውስጥ እግዚአብሔርን ኤልሻዳይ አዶናይ ይላል። እግዚአብሔር ብሎ ከእግዚአብሔርም በአርአያው እሱን መምሰልን አምጥቶ ህብረታዊነትን በዛ መሰረትነት ላይ ማስቀጠል እስከ መጨረሻው የሚፈቅድ ሃይማኖታዊ ርዕዮት የለውም Judaism። የክርስትና ግን ከዚህ በምንጠቀማቸው ምንጮች በኦሪት ዘፍጥረት ምዕራፍ 1 የምንገናኝ ቢሆንም ለእስልምናም እንደዚሁ በተዘዋዋሪም ቢሆን የሰው ልጅ ክብር በስምምነት የሚነገርበት በመሆኑ የእግዚአብሔር አርአያና የእግዚአብሔር አምሳል የኦርቶዶክሳዊ ነገረሰብ የሚሰራበት መሰረት የመጀመሪያው ተደርጎ መገለጡ ወይም ደግሞ መገለጫ መሆኑ እሙን ነው። ይህ ክብር ልዩነቱ በአንድነትና በእኩልነት የሰው ልጅ ሁሉ የሚጋራው መሆኑ ነው። እዚህ ላይ በራሱ ሀሳቡ secular humanism ን refute ያደርጋል፣ challenge ያደርጋል ወይም ደግሞ ጥያቄ ያነሳል። ምን በማለት አሁን የ secular humanism trend ኦች አሁን ድረስ በተሸፋፈነው የዲፕሎማሲ ቋንቋ ሳይሆን እውነታን መሰረት ባደረገ ወይም ደግሞ መገለጫው ላይ ውጤቱ ላይ መሰረት ባደረገ ግምገማ የሰው ልጆች እኩል ናቸው የሚል አረዳድና አቋም አለው ለማለት ችግር አለ። ምዕራባውያን ስለ ጥቁር ሕዝቦች ከሚያስቡት የተነሳ ነው። ምዕራባውያን አውሮፓውያን ስለ አፍሪካውያን ከሚያስቡት እውነተኛው በይፋ ከማይገለጸው ግን ከነገሮች፣ ከተድበሰበሱ ሀሳቦች፣ ከታመቁ ነገሮች ተፈልቅቆ ከሚወጣው እውነታ የምንረዳው እውነት የሰው ልጆች እኩልነት በምዕራቡ ዓለም ይታመንበታል ወይ ብንል፣ ስለ human rights ብናወራ ከ human dignity የሚመነጨው የ human dignity ን መሰረት አሁን የሰው ልጅ ክብር ከራሱ የተነሳ ካለመሆኑና ከተሰጡት ጸጋዎች ከሆነ፣ ሰውን በራሱ ካቆመው ለሰውነት ግብዓቶች ትምህርትና basic necessities የሚባሉት ወይም ደግሞ ለመኖር ዋስትና የሆኑት ለመኖር የሚያስችሉ ነገሮች አቅርቦት ጋር የተያዘ ከሆነ፣ እንደምታውቁት እኛ እሱ ጋር ገና ነው፣ ብዙ ነው የሚቀረንና ከሰብእናም የተሟላ ማንነት እንደዚሁ ብዙ የራቅን ነን፣ በዛ ምዕራባዊ እሳቤ ውስጥ ማለት ነው። የጥቁር ማንነት የአፍሪካዊ ሰውነት ወይም ሰብእና በኢኮኖሚ ደረጃ ጭምር ልዩነት የሚሰራበትና በዛ ልዩነት ውስጥ human dignity ም human right ም apply ሲደረግ ተግባራዊ ቦታ ሊሰጠው ሲፈለግ እኩል ቦታ እንደሌለው እርግጠኛ ነኝ ብዙዎቻችሁ ታውቃላችሁ። ለእኛ መብት የሆነው ለአውሮፓውያኑ ለነጮቹ መብት ከሆነው ጋር እኩል ነው ካልን ተሳስተናል። ለእኛ ተቆርሶ የተሰጠን ነው የሚበዛው። ተቆርሶ የተሰጠን ሙሉ ሰውነታችን ሰብእናችንን ባከበረ መልኩ ነው ካልን እዚህ ጊዜ ላይ በብዙ ደረጃ በብዙ አይነት ጉዳዮች የሚያነታርከን ሀሳብ ባልኖረ ማለት ነው። እነ ትሬቨር ሮፐር እንግሊዝ ውስጥ የነበራቸው ንግግር ወይም ደግሞ እንቅስቃሴ ስለ አፍሪካውያን አፍሪካን በአጠቃላይ dark continent ብሎ የመጥራቱን ሀሳብ የመነጨው አንድን ነገር በዚህ ስያሜ ለመጥራት የጀርባ ምክንያቶች አስፈላጊ ናቸው። ለምን ተባለ? ምን ይጎለዋል ተብሎ ታሰበ? ታሪክ የሌለው፣ ሃይማኖት የሌለው፣ የቅርቡን የኮሎኒያሊዝም ጊዜያት በደንብ ካሰብናቸው ሃይማኖትን፣ ሰብእናን፣ ታሪክን፣ ባህልን፣ ቋንቋን እንደገና ለመስራት የተሄደባቸው መንገዶች ሁሉ ያንን የህብረተሰብ ክፍል ከዛ የሙሉ ሰብእና የሰውነት ደረጃ አሳንሶ ከማየት የመነጩ ናቸው። የሚደርሱበትም ጉዳቶች እንደዛው ሰው አይደለም ከሚል አስተሳሰብ የመነጩ ናቸው። አያስጠይቁም፣ አያስኮንኑም። አንድ ነገር ብቻ የምዕራቡን ዓለም ስላነሳው የምዕራቡን ዓለም አተያይ ደግሞ Reformation በእጅጉ እንደ አዲስ ስለቃኘው ሉተር ከተናገራቸው ነገሮች ውስጥ አንዱ በጣም አስደንጋጩ፣ ለምሳሌ ገበሬዎች ጀርመን ውስጥ ንቅናቄ ነበራቸው፣ የነፃነት ንቅናቄና የእኩል መብት ተጠቃሚነት ጥያቄ። እዛ ንቅናቄ ውስጥ ያነሷቸውን ጥያቄዎች መሰረት በማድረግ የገዢው መደብ ተጽዕኖ ለማድረግ ሲሞክር በመካከል ገብቶ ለማስታረቅ የሞከረው ሉተር ገበሬን መግደል አያስጠይቅም የሚል ምላሽና ሀሳብ ነበረው። ገበሬን መግደል አያስጠይቅም። የሰውነት ደረጃዎች አሉ፣ status አለ። ግብርና የሙሉ ሰውነት ደረጃ ተደርጎ ሊገለጽ አይችልም ይላል። ለማንኛውም ወደ ራሳችን የነገረሰብ መረዳት ሁኔታዎች ስንመጣና ምንጮቻችንን ስናይ ይህ የሰው ክብር human dignity የምንለው ከዛው የመነጨ right dignity ው ላይ የተሳሳተ መብቱም ላይ እንደዛው ይሳሳታል። ክብሩን የሚመጥን መብት ነው ለሰው የሚያስፈልገውና የሰብአዊ መብት ጉዳዮች ራሱን የቻለ ጥናት፣ ምርምር፣ ምክክር የሚያስፈልገው ርዕሰ ጉዳይ ነው። እዚህ ጋር እግረ መንገድ የሚነሳ ነው። ግን human person ወይም ኦርቶዶክስ አንትሮፖሎጂ ከተነሳ አይቀር እግረ መንገድ መነሳቱ ግድ ስለሚል ነው። በአንድነትና በእኩልነት የሰው ልጅ ሁሉ የሚጋራው መሆኑ ነው። ስለ ትክክለኛው የሰው ልጅ ክብር ለማውራት፣ ስለ ትክክለኛው ሰብአዊ መብት ለመነጋገር ትክክለኛ የኦርቶዶክስ አንትሮፖሎጂ መረዳት ለሰው ሁሉ ያስፈልገዋል።
እንደምታውቁት ያ መረዳት ደግሞ በእኩልነት ዓለማችን ላይ የለም። ሰውን ቀደም ሲል ካነሳናቸው በቤተ ሙከራ ሊሰራ ከሚችለው ማንነቱ አንጻር ከተረዱበት ልክ ነው መብቱንም ክብሩንም እንደ አዲስ የቃኙት ማለት ነው። እነዛ ምዕራባዊ ርዕዮቶች የሰው ልጅ ክብሩ በአርአያነቱ ነው። ቀደም ሲል ከተነሳው ከእንስሳዊ አውዱ ወይም ደግሞ ከሌሎች ቅዱስ ባስልዮስ ዘቂሳርያ እንዳለው አሁንም the most difficult of sciences, all sciences, human person ነው። ለመረዳት የሚጸናው መረዳት የሚያስፈልገው ነው። የሰብአዊ መብቶች መሰረት ሊሆን የሚገባውም ይኸው ነው። በሌሎች እሳቤዎች ግን በኑሯችን በሚገጥሙን እድሎችና ፈተናዎች የሚወሰን ነው። ይህን ስል ማስታወስ የሚገባኝ ደግሞ አሁንም አሁንም ምዕራቡ ዓለም ላይ እኛ ጋር ብዙም የሆነው ምናልባት እነ ዶክተር መዝገቡ በኋላ ብዙ ሊሉበት የሚችሉት ሀሳብ quality of life, sanctity of life እያለ የመጣው አዲሱ መንገድ ነው። በነገረ መለኮት ሊቃውንቱም ዘንድ ማለት ነው። እዛም ድረስ quality of life ብዙም እኛ ጋር የሚያስኬድ አይደለም። ሕይወት መቼ ይጀምራል? ሰውን ሰው የሚያደርገው ምኑ ነው? ደረጃዎችስ አሉ ወይ? ብቁ የሆነ ያልሆነ ሰው የሚያሰኝስ አለ ወይ? በምን አይነት ግምጋሜ ነው? አካላዊ ነው? ስነ ልቦናዊ ነው? ኢኮኖሚያዊ ነው? ወይስ ምንድን ነው? ስለዚህ አሁን ባለው በኦሪት ዘፍጥረት ቅድም ባነሳነው ሀሳብ ውስጥ እግዚአብሔር ሰውን በአርአያውና በመልኩ ፈጠረው። አዳምም ይላል በአርአያውና በመልኩ ልጆችን ወለደ። ያንን አርአያና አምሳል ይዘው የሚተኩ ልጆችን ሕይወት የማስቀጠል ሂደትን በመዋለድ ስርዓት ውስጥ ስላለ አሁን ሕይወት ከጽንስ ይጀምራል። ኦርቶዶክሳዊ ግንዛቤና አስተምሮ ነው። ከጽንስ ጀምሮ ሰው መጽሐፈ ሲኖዶስ በቤተ ክርስቲያናችን ኢትቅትል ነፍሰ ሕፃን ውስተ ማኅፀነ እሙ፣ ኢትቅትል ነፍሰ ሕፃን ውስተ ማኅፀነ እሙ፣ በእናቱ ማኅፀን ያለ የሕፃንን ነፍስ አትግደል ነው። ይህ quality of life ወይም ደግሞ sanctity of life። Quality of life በተቃራኒው ከዚህ ከሕይወት ቅድስና የሕይወት የጥራትና የብቃት ደረጃዎችን የሚለካው ግን የሰው ልጅ በሕይወቱ ሊገለጡ የሚገባቸው ብቃቶች ለውሳኔ የሚያበቁ ነገሮች ግን ከመወለድ በኋላ የሚመጡ ናቸው። ለምሳሌ አካል ጎድሎት ወይም ደግሞ አንዳች ነገር ተስኖት ቢወለድ ለውሳኔ የሚቀለው ነገር ከ quality of life አንጻር ነው። ይሄ ሙሉ የሕይወት ብቃትን አያሟላም። ከሕይወት ቅድስና አንጻር ግን ምንም ሆነ ምንም የሰው ልጅ ነው በእኩልነት ደረጃ ማለት ነው። ይሄ ጎደለው ብሎ መብቱን ለመገደብ ክብሩን ለማሳነስ የሚደረግን ጥረት ሁሉ ኦርቶዶክሳዊ ነገረሰብ አይፈቅድም፣ አይከተልም፣ አያስተምርም የሚለውን ለማጉላት ነው። ይህን በተመለከተ እንግዲህ የተሻሉ በጣም ጠንካራ የሆኑ ሀሳቦች የሚገኙበትን በእንተ ፍጥረተ ሰብእ On the Making of Man የቅዱስ ጎርጎርዮስ ዘኑሲስ አስተምሮን ወይም ጽሑፍን በዝርዝር ማየቱ በጣም ጠቃሚ ነው ብዬ አስባለሁ። Recommend አደርጋለሁ። ቅዱሱ ከሚያነሳቸው ሀሳቦች ውስጥ አንዱ አርአያ እግዚአብሔርነት ከቃላዊ ትርጉም ባለፈ የሕይወት ምስጢር የሆነው ደግሞ በክርስትና ብሎም በኦርቶዶክሳውያን ዘንድ ነው። ይሄ ድምዳሜ ምንድን ነው? ሰውን በተፈጥሯዊ በጸጋ ስጦታ በከበረ ማንነቱ ሙሉ መረዳት ያለው ኦርቶዶክሳዊ ነገረሰብ ውስጥ ነው። ከጊዜ አንጻር ነው ጉዳዩ የሚወሰነው እንጂ አሁን image and likeness አርአያና አምሳል ብለን ለሰው በተፈጥሮ የተሰጠ ጸጋን አንስተን ከዛ በኋላስ የሚለውን አምጥተን የመጨረሻ የሕይወት መዳረሻውን ጭምር ከቃኘን ይሄ destiny የሚባለው human destiny ምንድን ነው? የህብረታዊነቱ መገለጫ የሚሆነው መጨረሻ ያንን የሚያሳካበት መንገድ ምንድን ነው የሚለው ድረስ ከሄድን የፕሮቴስታንታዊ ነገረሰብ አስተምሮ ውስጥ ሰው እግዚአብሔርን ይመስላል ላይ ብዙ ጥያቄ አለ። ሰው እግዚአብሔርን ይመስላል በመንፈሳዊ የሕይወት እድገት ደረጃዎችም ሊሆን ይችላል የሚሉት ላይ ጥያቄ አለ። ይሄ theosis የምንለው ማለት ነው። ነገር ግን በቤተ ክርስቲያናችን ወገብሮ እግዚአብሔር ለእጓለ እመሕያው በአምሳለ እግዚአብሔር ሲተረጎም እግዚአብሔር አዳምን በራሱ አምሳል ፈጠረው ሀተታ ይልና ስለምን አዳምን በነግ የቀሩትን በሰርክ ፈጠረ ቢሉ የሰርክ ተከታይ ጨለማ ነው። እነዚያን አላዋቂዎች ናቸው ሲል የነግ ተከታይ ብርሃን ነው። እሱን አዋቂ ነው ሲል እሱን ማለት ሰውን ነው። ሰውን አዋቂ ነው። አዋቂነት ተፈጥሯዊ ነው ማለት ያንን አዋቂነት መሰረት ባደረገ ጥረት እውቀትን ማሳደግ ይሄ የተገባ ነው፣ normal ነው። ግን ባዶውን ነው የ tabula rasa ጆን ሎክ empty paper ባዶውን ነው የሚመጣው። ከዛ በኋላ ነው ማንነቱ የሚሰራው የሚለውን ግን እነዚህ የቤተ ክርስቲያናችን አስተምሮ መገለጫ የሆኑ ትውፊታዊ ወይም ደግሞ ሀገራዊ አገላለጾችም ጠቃሚነታቸውን እግረ መንገድ ማየት ነው። ይህ ሲሆን እነዚያን በፊት ፈጥሮ እሱን በኋላ መፍጠሩ ስለምን ነው ቢሉ በሰው ልማድ ዛሬ ባለጸጋ በፊት ምግቡን አዘጋጅቶ ኋላ ሰውን እንዲጠራ ጌታም በፊት ምግቡን ፈጥሮ በኋላ አዳምን ፈጠረ። ይህ ክብሩ ከሚገለጥባቸው መንገዶች አንዱ ነው። ሁሉ ተዘጋጅቶለት የመጣ እንደ ንጉሥ የተቆጠረ ማን ነው ቢሉ ሰው ነው ነው። ዘገብሮ ለአዳም በዘዚአሁ አርአያ ወአምሳል ከሚተረጎምበት መንገድ አንዱ ያውስ ቢሆን እሱን ቀምቶ ቀና ብሎ እንዲሄድ ልብ በሉ። Evolutionary theory እዚህ ጋር ያስታውሷል ይላሉ አይደል አባቶቻችን። Evolutionary theory erect ያደረገው በሂደት ነው ሰው እንደምታውቁት ሁላችሁ። ቅዱስ ጎርጎርዮስ ዘኑሲስ በእንተ ፍጥረተ ሰብእ on the Making of Man ላይ እና መጽሐፈ አክሲማሮስ በቤተ ክርስቲያናችን የኦሪት ዘፍጥረት ትርጓሜም መጽሐፍተ ብሉያት ክልኤቱ ላይ ተባብረው በስፋት ከሚገኙ ዋናው የነገረሰብ አስተምሮ መገለጫዎች ወይም ደግሞ ማስተማሪያ መንገዶች ውስጥ አንዱ የሆነው ቁጥር 8 ወይም ስምንተኛው የቅዱስ ጎርጎርዮስ ዘኑሲስ አስተምሮ ይሄን የተመለከተ ነው። ለምን ይሏል? ለምን እንዲህን ያህል አስፈለገው? ለምን ግድ አለው? ሰው ቆሞ ስለመፈጠሩ ብሎ ያን ያህል ጊዜ ወስዶ ብዙ ትንታኔዎች ተጠቅሞ ማስተማሩ why man's form is upright፣ ለምንድን ነው ቆሞ የተፈጠረው? በሂደት አይደለም የቆመው፣ ቆሞ ነው የተፈጠረው ነው ሰው። ሌሎቹ አጎንብሰው ቀና ብሎ እንዲሄድ እነዚያን ተጎንብሰው እንዲሄዱ አድርጎ ስለምን ፈጠራቸው ቢሉ የተገዢና የገዢ ምልክት ነው። ሰው ገዢ ነው ማለት ነው። ያለ ገደብ ያልሆነ ገደብ ያለው ከፈጣሪ በታች የገዢነት ስልጣን ሰው አለው። ያ authority ው ማለት ያ ገዢነት ግን ከራሱ የሚጀምር ነው። ከራሱ የሚጀምረው እውቀትም ስላለው ነው። እውቀቱ ስላለው moral authority ም አለው ነው። ሞራል ወይም ስነ ምግባራዊ መርሆችን የተከተለ ሕይወት እንዲመራ የሚያስችለው ነው ሰው። ሁለተኛው የኦርቶዶክሳዊ ነገረሰብ መሰረት ስጋዊ አምላክ ነው። ቅዱስ አትናቴዎስ ዘእስክንድርያ Christological anthropology ላይ ተጠቃሽ ከሆኑ አባቶች አንዱ፣ እጅግ በጣም ብዙ በርካታ አባቶች የሚገኙበት ቢሆንም አንዱን እንደው ጎላ ያለውን ለመጥቀስ ያህል እግዚአብሔር ሰው የመሆኑ ነገርም የሰው ማንነት ከሕሊና በላይ የሆነበት ምስጢር ነው። አንዱን ለመጥቀስ ያህል ያልኩት እንጂ ቅዱስ ኤፍሬምንም መርሳት ከባድ ነው። ይሄ ከወደቀበት አንስቶ ከራሱ ጋር አስተካክሎ የሚለው ወረሰየነ ሩያነ ምስሌሁ ነው አይደል? ከራሱ ጋር አስተካከለን። ህቡረ ህላዌ ምስለ አብ በመለኮቱ ህቡረ ህላዌ ምስሌነ በትስብእቱ። ከምን አንጻር ነገረ ሰብን እስከ ነገረ ድነት ጉዳዮች ድረስ ለማጠንጠን ግን ለነገረ ድነት ወይም ለመጨረሻው ክርስቶሳዊ ኅብረት የሚበቃው ሰው ማንነቱ ላይ ያለው መረዳት ችግር ካለበት ኦርቶዶክሳዊ ነገረ ድነት ከኦርቶዶክሳዊ ነገረ ሰብ ጋር እጅግ የተቆራኘ ስለሆነ ሁለቱም ላይ ችግር ይገጥማል። ለማዳን የምናዘጋጀው ሰብና እንዲድን የምናዘጋጀው የጎደለ መረዳት ካለ አናድነውም። አዳኙ እግዚአብሔር ነው። መንገዱ ምስጢራት ናቸው። የትኛውን ሰው ነው ግን እዛ ጋር የምናቀርበው? ምን ብለን የተረዳ ነው? በእርግጠኝነት በዚህ አስተሳሰብ ውስጥ በቤተ ሙከራ የሚሰራውን ሰው ለምስጢራት ተሳትፎ አናበቃውም። አሁን ከ biological manhood ኡ የዘለለውን ከፍጥረታዊ ማንነቱ ቅዱስ ጳውሎስን በማስታወስ መንፈሳዊ ፍጥረታዊ ብሎ ያነጻጸራቸው የሰብና ደረጃዎች ከእናት አባት በመወለድ biological manhood ከቤተ ክርስቲያን በምስጢራት በመወለድ ecclesial personhood ፍጥረታዊ ሰውነትን እንኳን ለምስጢራዊ ተሳትፎ አናቀርበውምና ሥጋ ወደሙን እንዲቀበል የተጠመቀ ሰው ደግሞ የተለወጠ transformed የሆነ enlightened የሆነ መሆን ስላለበት ይሄ ሰው ምንድን ነው፣ እንዴት ይሰራል፣ በማን ይሰራል የሚለው ካልታወቀ የነገረ ድነትም አደጋ ከነገረ ሰብ አንጻር ሊቃኝ ይገባዋልና ከዚህ አንጻር ልናጎላው የሚገባ አስተሳሰብ ነው። አሁን ቅድም ያልኩትን human dignity እንኳን ነጥለን እናስብ። ይህ ክብረ ሰብን የሰው ልጅ ክብርን ክርስቶስ በተዋሃደው ሰው አንጻር ካሰብነው በደንብ ይገባል። ይሄን ሰውነት ይሄን ማንነት ከወደቀበት አንስቶ ክርስቶስ የተዋሃደ ነው። ከዚህ የበለጠ ምን ክብር አለ ነው። አይ ክብር የዐቢ እምዝንቱ ክብር፣ ምን አይነት ክብር ከዚህ የበለጠ ክብር መነጋገር እንችላለን? የለም። ከዛ ክብሩ ተዋርዶ ወድቆ ነበር። ግን ያንን የወደቀ ማንነት አንስቶ ግን ሰው ራሱ አይደለም ክርስቶስ አከበረው። ሰውን ማዋረድ ከክርስቶስ ጋር ነው ጸቡ ወይም ደግሞ ተቃርሞ ማለት ነው። ስለዚህ ቅዱስ አትናቴዎስ ዘእስክንድርያ God became man in order to make us gods፣ ከላይ ያነሳነው አንሰ አማልክት አንትሙ አማልክት ዘበጸጋ ሰው ማለት ነው አሁን። ስለዚህ ሰው ሲሆን አምላክ ሰው ሲሆን ሰው ደግሞ ምን እንዲሆን የጸጋ አምላክ እንዲሆን። ስለዚህ በእነዚህ መንገዶች ውስጥ በስጋዊ አምላክም ውስጥ ነገረ ሰብን የመረዳት ልዩ ዕድል። ሌላው ዘፈነወ ወልዶ ዋህደ ውስተ ዓለም ከመ ይሰገው በአርአያነ እምቅድስት ድንግል ማርያም ወያብጽሐነ ኀበ መለኮቱ። የግሪካዊው የተሰሎንቄ አበምኔት የተሰሎንቄ ገዳም አበምኔት ሰብናችንን እና ክብሩን ለመረዳት አምላክ የተዋህደውን የእመቤታችንን ሰውነትን መረዳት ጠቃሚ ነው ይላል። ፓናጊያ የሚሏት የእመቤታችንን ማንነትና ሰብና እኛ ለምንፈልገው የኦርቶዶክሳዊ ሰብና መረዳት ጠቃሚ ነው። ለምን? ይሄ ክብሩ ከራስ ያልሆነ በስጦታ የተገኘ በስጦታው መሰረትነት ላይ እነዚህ ህብረታዊ ግንኙነቶችን ምስጢራትንም የሚፈልገው ማንነት ከፈቃድ ከተገቢነት ከመሰጠት ጋር የተገናኘ ስለሆነ እነሱን ሁሉ የተመለከተ ነውና ሰው መሆኑ ወያብጽሐነ ኀበ መለኮቱ የመለኮታዊ ክብሩ ደረጃ ድረስ በጸጋ ሊያደርሰን እንደሆነ መረዳትንም የሚጨምር ነው። ሶስተኛውና የመጨረሻው የክብረሰብ መሰረታዊ ሚና ወይም ደግሞ እንደ የሀሳቡ መሰረት አድርገን ከምንጠቀማቸው መሰረታዊያን መካከል ምስጢራት ናቸው። ለክብረሰብ በመጨረሻም ለድነት ecclesiological anthropology ብለን በንዑስ ዘርፍ ወይም ደግሞ በ sub title ማንሳት የምንችለው ምስጢራት በሰብና እድገት በኦርቶዶክሳዊ ነገረሰብ መረዳት ላይ ያላቸው ሚና ምንድን ነው? በጥምቀት የሚገኘው ልጅነት ሰው በተፈጥሮ የተሰጠውን ጸጋና ከዚያም የሚበልጠውን ክብር ማረጋገጫ ነው። Restore ማድረግ አለ፣ ወደ ቀደመ ክብሩ መመለሱ አለ ለሰው ከቀደመ ክብሩ ከአዳማዊ ሰውነቱ አዳም የእግዚአብሔር ልጅ ከሚለው ማንነቱ አሁን በቤተ ክርስቲያን ውስጥ በምስጢራት በሚወለደው ልደት ደግሞ ቀደም ሲል ያነሳነው ecclesial personhood መገለጫው ሆኖ የቤተ ክርስቲያን ልጅነት በምንለው ውስጥ ያ ሰብና ደግሞ ቀደም ሲል ከነበረውም በላይ የበለጠ ክብር የሚገለጥበት ክብር ነው። ጆን ዚዙለስ Being as Communion ላይ ከሚያነሳቸው ሀሳቦች አንዱ በጥምቀት በሚገኘው ልጅነት ሰው በተፈጥሮ የተሰጠውን ጸጋና ከዚያም የሚበልጠውን ክብር ማረጋገጫ ነው ብሎ የሚያነሳው እሱም biological manhood to ecclesial personhood ነው። ከጥምቀት በፊት የነበረው ማንነት ከጥምቀት በኋላ ከሚመጣው ማንነት ጋር ተመሳሳይ አይደለም። እጅጉን ይራራቃሉ፣ ይበላለጣሉ። አሁን ልንኖር የሚገባው ኦርቶዶክሳዊ ሰብና ወይም ደግሞ ነገረሰብ የምናነሳው ነገረሰብ የሚፈይድልን የህይወት የሚሰጠን የህይወት አቅጣጫ ከጥምቀት በኋላ ያለውን ecclesial personhood እንድንኖር ነው። ያም የቤተ ክርስቲያን ልጅነት ነው። እንዳለመታደል ሆኖ የምንኖረው ደግሞ ፍጥረታዊ ሰውነትን ነው። የምንኖረው የምንለው ከነባራዊው ሁኔታ ተነስተን ነው። አሁን በምን ደረጃ ነው ያለነው? ሊያነጋግር ሊያወያይ ይችላል። ዘረኝነት አለ፣ ልዩነት አለ። በተለያዩ የሰው ውጫዊ በሆኑ የማንነቱ አካላት ሳይሆኑ ውጫዊ በሆኑ ይዞታዎቹ የክብር ደረጃዎች መስጠት አለ። ጥቁር፣ ነጭ፣ racism አለ። የልዩነት ታሪኮቻችን ብዙ ናቸው እና እነዚህ ሁሉ የሚያሳየን ልንደርስበት የሚገባውን የሰብዕና ደረጃ ጥጉ ላይ እንዳልተገኘ የሚያስረዳ ሀሳብ ነው። ያም የቤተ ክርስቲያን ልጅነት የምንለው ነው። The hypostasis of ecclesial existence is constituted by the new birth of man፣ አዲስ ልደት እርሱም ጥምቀት ነው። By baptism as the conception and birth of a man constitute his biological hypostasis። ቅድም ያልነው በ sanctity of life፣ በህይወት ቅድስና፣ quality of life፣ በዛኛው ተቃርኖ ልናነሳው በማንችለው ሀሳብ ውስጥ ህይወት ከጽንስ ይጀምራል። ከዛ ጊዜ ጀምሮ ሰው ከነሙሉ ክብሩ ለምንድን በስነ ምግባር ወይም በክርስቲያን ethics፣ moral theology መርሆቻችን abortion ን አብዝተን የምናወግዘው እጅግ በጣም harsh የሆነ ወይም ደግሞ ምን ኃጢአት ልበለው የከፋ ኃጢአት ሰውን መግደል ጋር የተስተካከለ crime አድርገን የምንገልጽበት ምክንያት እዛ ጋር ህይወት ይጀምራል። እዛ ህይወት ጅማሮ ያቺ ህይወት ቅድስት ናት። ያቺ ህይወት ስጦታ ናት። ሰጪው እግዚአብሔር ነው። እግዚአብሔርን ባከበርን መጠን ያችን ህይወት ማክበር ግዴታችን ነው። So በዛ ተፈጥሯዊ የልደትና የመራባት ሂደት ውስጥ biological manhood አለ፣ ፍጥረታዊ ሰውነት ነው። ጥምቀት ደግሞ ወደ ምን ይመራናል ነው? ወደ new mode of existence, to regeneration and consequently to a new hypostasis። ያ ነው ecclesiological personhood የሚባለው ማለት ነው። የሞቀ ሞተር ስለሆነ ችግር የለም። መጀመሪያ ላይ ሲጠፋ ነው ችግሩ። ወደኋላ ይሰማል አይደል? አዎ። ምን ለምን እጮሃለሁ ብላ የሚባል ደግሞ አለ። አሁን እንደነ እንትና ልጮህ አልችልም፣ ግን ባለችው አቅም እሞክራለሁ። አቅሌሲያዊ ማንነትና ህብረታዊነት በዚህ ኦርቶዶክሳዊ ነገረሰብ ውስጥ ሌላው ልናነሳው የሚገባው ትልቁ ነጥብ ነው ወይም ያነሳነው ነው። እና ይህን ያነሳነውን ከሐዋርያው ቅዱስ ጳውሎስ መልእክታት ወይም ትምህርቶች ጋር ማያያዝ ወደ ድምዳሜያችን የሚመራን ሀሳብ ነው። ይህንም እላለሁ አለ፣ እያንዳንዳችሁ እኔ ጳውሎስ ነኝ፣ እኔ አጵሎስ ነኝ፣ እኔ ግን የኬፋ ነኝ፣ እኔ የክርስቶስ ነኝ ትላላችሁ። አሁን ከባድ አይደለም የቤት ስራው። የጳውሎስ ነኝ፣ የአጵሎስ ነኝ፣ የኬፋ ነኝ የሚለው ላይ አሁን የሚባሉትን ማስገባት ብቻ ነው። የምንፈልጋቸውን መተካት ብቻ ነው። የምንላቸው ብዙ ስለሆኑ ማለት ነው። በዛ የክፍፍል መንገዶች ውስጥ ቅዱስ ጳውሎስ ያነሳው ጥያቄ ግን ክርስቶስ ተከፍሏልን የሚል ነው። ምክንያቱም እነዚህ አሁን የሚታዩብን ድክመቶች ወይም ደግሞ አሉታዊ ነገሮች ከጥምቀት በኋላ እያደረግናቸው ስላለ ነው። አስገራሚ ነው። ያ የቤተ ክርስቲያን ልጅነት ያልነው ስንት ነው? አንድ ነው። አቅሌሲያዊ ማንነት ያልነው አንድ ነው። ስለዚህ ጳውሎስስ ስለ እናንተ ተሰቀለን? የገሌ ነኝ የገሌ ነኝ። አሁን የእኛስ እሺ፣ ቤተ ክርስቲያንንም እንደዛ ዳግም ለመስራት የምንሞክረው ሙከራ ግን በጣም አሁንም ከነዛ አበይት ወንጀሎች ወይም crimes አንዱ ተደርጎ የሚቆጠር ነው። የክርስቶስን ቤተ ክርስቲያን ራሷ አንድ የሆነውን የክርስቶስን ቤተ ክርስቲያን በየጥጉ ለመስራት የምናደርገው ጥረትና ሙከራ ሌላው የወንጀላችን ማሳያ ነው። በአንድ ክርስቶሳዊ ሰውነትና ህብረት ውስጥ ሆኖ መለያየት ክርስቶስን እንደ መክፈል የሚቆጠር ኃጢአት ነው። ሌላ መገለጫ ካገኘን እንጨምራለን። በመስቀል ሞቱ ሁላችንን በደሙ ያዳነንን ለሌላ መለወጥ የተደረገልንን መካድ ነው። የቆምንበትን መርሳት ነው። እንዲህም አለ፣ አንዱ እኔ ጳውሎስ ነኝ፣ ሁለተኛውም እኔ አጵሎስ ነኝ ቢል ሰዎች ብቻ መሆናችሁ አይደለምን? ይሄ ጠቅልሏል። ምን ብቻ? ሰዎች ብቻ መሆናችሁ አይደለምን? ምናልባት ያሁኑ ሰው እና ምንድነን ሊል ይችላል።
ካለንበት ችግር የተነሳ ማለት ነው። ጌታችን ግን ቀደም ሲል የተነሳው ከፍጥረታዊ ማንነት አልፈናል፣ በምስጢራት ተለውጠናል፣ የተለየ የሰብዕና የክብር ደረጃን አግኝተናል። ችግሩ ወደኋላ መመለሳችን ካልሆነ በቀር ቅዱስ ጳውሎስ ግን በጥሩ ሁኔታ ገልጾታል ነው። አንዱ እኔ የጳውሎስ ነኝ፣ ሁለተኛውም እኔ የአጵሎስ ነኝ ቢል ሰዎች ብቻ መሆናቸው አይደለምን? ከዚህ የበለጠው ሊነገርም ወይም ደግሞ ማግኘት እንችላለን ብዙ ሀሳቦች። ሌላው አንድ እንጀራ ስለሆነ እኛ ብዙዎች ስንሆን አንድ ስጋ ነን። ምስጢራት ኦርቶዶክሳዊ ነገረሰብ ላይ dignity of the human person ወይም ደግሞ human dignity ለሁሉም በአንድነት በእኩልነት የተሰጠ መሆኑን የሚያረጋግጥልን ምስጢራት ናቸው ብለናል። ከምስጢራትም እንደዚሁ ስጋ ወደሙ ነው። The Holy Communion፣ the Eucharist፣ the Holy Eucharist አንድ እንጀራ ስለሆነ እኛ ብዙዎች ስንሆን አንድ ስጋ ነን። እነዚህ ሁሉ የኦርቶዶክሳዊ ነገረሰብ አካላት ናቸው። ምስጢራዊ ሰውነትን የመስሪያ መንገዶች ናቸው። Ecclesial personhood የምንለው ሁላችን ያን አንዱን እንጀራ እንካፈላለንና አንድ ነን ነው። ሌላው በዚህ የቤተ ክርስቲያን ቃሉም ውስጥ የሚረጋገጠው እንዘ ብዙኃን ንሕነ የዘወትር ቋንቋችን ነው አይደለም? በቅዳሴ ላይ እና በተለይ የመጨረሻዎቹ ሁለት አጽፎች መለያለ አሐደ ይረሰየነ ምስሌሁ በአጽናፈ ዓለም ይጠባ አሐዱ ሥጋሁ፣ በአንድ ስጋ በአንድ ደም በአንድ ምስጢረ ቁርባን ብዙዎች ስንሆን አንድ ስንት መሆን አለብን? አንድ እንሆናለን። መሆን ያለብንም አንድ ነው። ግን ጥያቄውና ወቀሳው ሰዎች ብቻ መሆናቸው አይደለምን? አሁንም ስለዚህ መደምደሚያችን ሰው የፍጥረት ወይስ የለውጥ ውጤት? ከብያኔ ሚና፣ ግንኙነትና ኃላፊነት ይመነጫሉ። የለውጥ ቀደም ሲል ያነሳናቸውን የ evolutionary theories የዝግመታዊ ለውጥ አመጣሽ አድርጎ ሰውን ማሰብ፣ ባህሪውን መበየን፣ ሚናውን መቅረጽ፣ ግንኙነቶቹን መወሰን በተለያዩ የፍልስፍና መምህራችን አሉ። ሌላው ሊያነሱበት የሚችሉ መምህር ኢያሱ the individualism፣ existentialism በተያያዥነት የመጡበት ማህበረሰባዊ ይዘት ይዘው የተገለጹበት፣ Protestant Reformation ም እነዚህን ይዞ የበለጠ አጠናክሮ የቀጠለበት፣ የቤተ ክርስቲያንን ህብረታዊ አንድነት የተቃወመበት ሀሳብ ሁሉ እዚህ ጋር የሚያያዝ ነው። ከመጀመሪያው ፍጥረት ወይስ የለውጥ ውጤት? የእኛ መረዳት ፍጥረት ነው። የሰው አመጣጥ እግዚአብሔር ሰው ፈጠረ በአርአያና አምሳሉ ከሚለው የተነሳ ነው። ሰውን ፍጡርና ከፈጣሪው የተሰጡትን ጸጋዎች የበጎነቱ ምንጭ አድርጎ ማመን፣ መርሆችንም ዓለም አቀፋዊ ይዘት እንዳላቸው ማሰብ ነው። አሁን የሞራል የስነ ምግባር የበጎነት መርሆች ከፈጣሪው ከተሰጡት ጸጋዎች ጋር አያይዞ ማሰብ፣ የራሱና እንደፈለገ እንደ ሁኔታው የሚበይናቸው የሚሰራቸው አለመሆናቸውን፣ subjective አለመሆናቸውን ማወቅ መረዳት ነው። በተቃራኒው ባለው እሳቤ ግን ጸጋዎች የምንላቸው የትምህርትና የልምድ ውጤት ስለሆኑ፣ በተቃራኒው ማለት መጀመሪያ ከ secular humanism አንጻር ያነሳነው ነው። በእነዚህ ላይ በበቂ ሁኔታ ያልተሰራ ሰው የእኩልነት ደረጃ አይኖረውም። ብዙ ስራ የሚጠይቀው በዓለም የሚገኙት ሰብአዊ መብቶች አድሏዊ ሊሆኑ ችለዋል። ለአንዱ ይሰጣሉ፣ ለአንዱ ይከለከላሉ። ሁለት ቦታ ላይ ተመሳሳይ ሰዎች ይሞታሉ። ስለ አንዱ አንዱ ጉልበት ያለው ስልጣን የማስገደድ ኃይል ያለው ወገን ይጨነቅለታል። ሌላው ጋር ስለሚሞተው ግን ማንም አይመለከተውም። እዛ ጋር ስለሚሞተው ብዙ ጩኸት አለ፣ እዚህ ጋር ስለሚሞተው የሚያነሳ የለም። ይሄ የሚያሳየን አድሏዊ ሰብአዊ መብቶች ከምን መነጩ ቢባል መጀመሪያ ከብያኔ ፍጥረታዊ የለውጥ ወይም ደግሞ ኋላ የሚመጡ ብቃቱን የሚወስኑ ውጫዊ ግብዓቶች ጋር የተያያዘ መሆኑን። ስለዚህ በዓለም የሚገኙት ሰብአዊ መብቶች አድሏዊ ሊሆኑ ችለዋል። ዘረኝነት፣ ጥቅመኝነት፣ ጨቋኝነት የሚመነጩት ከዚህ ነው። እንቆቅልሹና የነገሩ አወዛጋቢነት የሰብአዊ መብቱ አስተማሪዎች የሰብአዊ መብቱ ረጋጮች ናቸው።
ሰብአዊ መብቱን የማያውቁ ሰዎች የሰብአዊ መብቱ አሰልጣኞች፣ አብቂዎች፣ የደንብና ሕጉ አርቃቂዎች፣ አስፈጻሚዎች እነሱ ናቸው። በምን መሰረት ላይ ሰሩት ከእኛ ጋር አይገናኝም፣ ግን ለእኛ ያስተምሩናል፣ ለእኛ ያሰለጥኑናል። የምዕራባዊ ተጽዕኖ በኢትዮጵያዊ ኦርቶዶክሳዊ የነገረሰብ ግንዛቤ ላይ ያለውን ተጽዕኖ ለማንሳት ነው። ኦርቶዶክሳዊ ነገረሰብ ሰውን በአንዲት ተፈጥሮ አንድ ባህሪና እኩል በሚያደርግ አስተምሮ ይታወቃል። ነገር ግን በአስተምሮ መሰረት ላይ የሚገባውን ያህል የተሰራበትና የሚሰራበት ባለመሆኑ ዛሬ የምናያቸው ችግሮች ተባብሰው ይገኛሉ። የኦርቶዶክስ አንትሮፖሎጂ እንደ ትምህርትም ክትትል የሚያስፈልጋቸው የሰብዕና እድገት ስራዎችም የአሰራር ሂደቶችም እንደዚሁ ሰፊ ሽፋን ሰፊ ትኩረት ተሰጥቷቸው መሰራት የሚገባቸው ነገሮች ናቸው ነው። ይሄን ግድ የሚለው አሁን ያለንበት ወቅታዊ ሁኔታ እና አስገዳጅ ማህበራዊ ሁኔታ ነው። የማንነት ጉዳዮች ቸል መባላቸው ሰዎች የተለየ ብያኔና ሚናን ለራሳቸው እንዲመርጡና እንዲሰሩ መንገድ እየፈጠረላቸው ነው። Subjective እየሆነ ነው። እንደየሰው የሚበየን እየሆነ ነው። ሰው ማን ነው? ለሁሉ የሚሰራ አንድ እውነት ያለው ፍጥረታዊ ይዘት ምስጢራዊ ማንነት የሚሰራበት መሆኑ ይቀርና እንደየሁኔታው የሚሰራ የሚፈጠር ከሆነ አስቸጋሪነቱ ነው። ስለዚህ የኦርቶዶክሳዊ ሰብዕና እድገት ማንነትን የሚያሳውቅ፣ ሚናን የሚያስረዳ፣ ኃላፊነትን ለመወጣት የሚያበቃ ትምህርትና ክትትል እጅግ ከሚያስፈልጉን ነገሮች ውስጥ አንዱ ነው። አሁን ላይ ግድ ከሚሉን ጉዳዮች ውስጥ እንደው እኛ ለሌሎች ከምንተርፈው አንጻር ብቻ የሚነገር አይደለም፣ ግን ያለንን ጸጋ ጠብቆ ለማቆየት ለክብርም ለመብቃት ከምናደርገው ጥረት ውስጥ የተሻሉ የሚባሉት ሰዎች ጭምር እንደገና ሊማሩት ሊሰሩበት የሚገባ የሰብዕና እድገት የሚገለጽባቸው ሁኔታዎች ናቸውና ብዙ ልንማርበትና ልንሰራበት ይገባል። እግዚአብሔር ይርዳል።
Orthodox Christian Anthropology and Secular Humanist View on the Human Person: a Comparative Analysis በሚል ወይም ኦርቶዶክሳዊ ነገረሰብና ዓለማዊ ሰብአዊነት ንጽጽራዊ ትንታኔ በሚል ርዕስ ጥናታዊ ጽሑፋቸውን ላቀረቡልን ለመምህራችን መምህር ግርማ ባቱ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ በዕድሜ በጸጋ